أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. እጅግ በጣም የምወዳችሁ በመላው ዓለም ያላችሁ የኢትዮጵያ ብሔረሰቦች፣ አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። እድሜና እድሜያችሁ አርዝሞ እንደገና ድምፄን ያሰማችሁ ለዛ ትልቁ ጌታችን ለልዑሉ ኢላሃችን ምስጋና ይድረሰው እላለሁ። እናንተም በበኩላችሁ የአማርኛ ችሎታህን አላህ ይጨምርልህ፣ አላህ ያስተካክልልህ ብላችሁ ዱዓ እንድታደርጉልኝ በትሕትና እለምናችኋለሁ። اللهم اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين. እንግዲህ ወንድሞችና እህቶች፣ ትንሽ ወደ ኋላ መለስ ብዬ ለማስታወስ ያህል እስካሁን ድረስ ከመጅልሳችን ተቀርጾ የተዘረጉ ካሴቶች ለመጥቀስ እወዳለሁ እና የማግኘቱ ጉዳይ እንግዲህ የእናንተ ፋንታ ይሆናል። እስካሁን ድረስ ተቀርጾ የተዘረጉ ካሴቶቻችን አንደኛው አልሐያት ዘውጅያ ወይም የትዳር ህይወት በእስላም ቤተሰብ ይባላል። ሁለተኛ ካሴት አልሙዓወዘተይን ወይም ሁለት ቁል አዑዙ ሲሆን፣ ሶስተኛ ካሴት ለውመቱ ላኢም ይባላል። እንዳይሉኝ ማለት ነው። ናም። አራተኛ ካሴት ሰሉ ከማ ረአይቱሙኒ ኡሰሊ፣ ያሰጋገዴን ሁኔታና ያሰጋገዴን አገባብ አይታችሁ ስገዱ ይላሉ ረሱል ሰለም። በዚህ አርእስት ደግሞ ሸሪጥ ተዘርግተዋል ማለት ነው። አምስተኛው ሸሪጥ ይህ አሁን በእጄ ያለው ሸሪጥ ማለት ነው። ሃዛ ዑመሩና ፈመን ዑመሩኩም፣ አብነታችን ዑመር ነው፣ አብነታችሁስ ማን ነው የሚል ነው። እነዚህ ሲሆኑ በቅርብ ጊዜ ደግሞ አንድ አዲስ ካሴት በቪዲዮ ለመጀመሪያ ጊዜ በቪዲዮና በካሴት ተቀርጾ የሚዘረጋው በእጄ ያለው ማለት እየተዘጋጀ ነው። የማይቀር ጉዞ የሚል አንድ ሸሪጥ አለ ማለት ነው። ስለዚህ እናንተ እንግዲህ የኔ ዋጅብ ይህ ነው። የኔ ዋጅብ ያለኝን ዕልም በካሴት እየቀረጽኩ ስዘረጋው እንግዲህ እውነቴ ነው፣ ማንኛውም አማርኛ ተናጋሪ ይህ ነገር ሰምቶ ዝም ካለ እውነቴ ነው አላህ ዘንድ ነገ ይታሰባል። እና ዕልም አላህ ስብሓነ ወተዓላ ረሱል ሰለም ምንድን ነው ያሉ? በልጉ ዐኒ ወለው አያ፣ ያኒ አንዲት ሐዲስ ብትሆን፣ አንዲት አያ ብትሆን፣ አንዲት ቁም ነገር ብትሆን ረሱል ሰለም የተውትን ዕልም እና ረሱል ሰለም ሞተዋል አሁን እና የእሳቸውን ቦታ የሚወስድ ማን ነው ብንል ማንኛውም ሰው ዓለም የተባለው ትንሽ ዕልም ቢኖረው ትልቅ ዕልም ቢኖረው ያቺ ያወቃት ነገር እንዲያደርሳት እውነቴ ነው ትልቅ ኃላፊነት ነው አሸክሞን የሄዱ ረሱል ሰለም። ስለዚህ አንተ በምላስህና በጉልበትህ እንትን ዕልም ለማድረስ ካልቻልክ አንተ ይህን ሸሪጥ ተዘርግቶ እያየህ 5 ብር 10 ብር በዚህ ገዝተህ ለሌላ ሰው እንዳትሰጥ እንግዲህ በኺል ከሆንክ፣ ስስታም ከሆንክ፣ ለነቢያችን ስስታም ከሆንክማ ይህ እውነቴ ነው የእስልምና ወዳጅ አይደለህም አንተ ነው የምለው። ስለዚህ እስቲ በተቻለ መጠን እኔ በበኩሌ የማደርገው አላህ ትናንት ነገ እንዳይጠይቀኝ ያለኝ ዕልም ወደ እናንተ አደርሳለሁ። እናንተ ደግሞ እስቲ ተቀብላችሁ የምትወዱት ሰዎች እንግዲህ ዘርጉት ነው የምለው። ይህ ለእናንተ እተዋለሁ። እሺ፣ እስቲ ቀጥታ ወደ ሸሪጡ ልግባ። ሸሪጡ የሚለው አዩሃ ልእኽዋ هذا عمرنا فمن عمركم ይላል። አብነታችን ዑመር ነው፣ አብነታችሁስ ማን ነው የሚል ነው። እና ይህ ሸሪጥ ለማን ነው የማቀርበው መሰላችሁ? በመጀመሪያ ለእስላሞቹ ነው። ላኪን እኔ እስላም አይደለሁም የሚለው ማንኛውም ሃይማኖት የያዘ ሰው ቢሰማውም እውነቴ ነው ያኒ ይጠቅመዋል እንጂ አይጎዳውም። ናም፣ በተለይ እነዚህ ያኒ ሃይማኖት የሌላቸው እኛ ያኒ ኮሚኒስት ነን፣ እኛ ዲሞክራሲያውያን ነን፣ እኛ ለወዛደር ብለን የወጣን ህዝብ ነን፣ እኛ ደግሞ ያኒ ደዒፉና ለደካማው ህዝብ ክንድ እንድንሆንበት ነው፣ ያኒ ዓለምን በሰላም እንድንመራ የምንፈልግ መሪዎች ነን የሚሉ ሰዎች ካሉ እውነቴ ነው ይሄ ነገር እውነት የዑመር ታሪክ ሲሰሙ ሁሉም ይሟሟል። እውነቴ ነው። እና ይህን ነገር በሙሉ ይህን አይነት ጭንቅላት ያለው ሰው እስቲ ሸሪጡን ይስማና ማንነቱ ያውቃል በኋላ። እሺ፣ ከዛ በኋላ የእኽዋና በተለይ ዛልም ሰው፣ ሰው የሚዘልም ካለ የዑመርን ሸሪጥ ይስማ እና ይህን ከሰማ እውነቴ ነው ዙልሙ ያቆመዋል። ካሁን በኋላ እንደማይዘልም ነው ኢንሻአላህ። እና በተለይ ይህ ዛሊሞች ያሉ የሰው መብት የማይጠብቁ ሰዎች በጣም እጅግ ይጠቅማቸዋል እና እንትኑ የዑመርን ታሪክ መስማት አለባቸው ነው የምለው። እሺ፣ እስቲ ግን ከመጀመሪያ በፊት እውነቴ ነው አንድ ነገር አለ በድፍረት የምለው፣ እንዲያውም አጋኑና የሌለው ቃል ነው። እሱ ምንድነው የምለው? ዑለማዎቹም እንደዚህ ይላሉ፣ የቁል ዓቂመት አርሓሙ ኒሳእ አን ተሊደ مثل ዑመር። በዓለም ያሉ ሴቶች ማህፀኖቻቸውን መክነዋል፣ እንደ ዑመር ለመውለድ አይችሉም የሚል ጥቅስ እውነቴ ነው ሐቅነት አለው። እንደ ዑመር አይወለድም፣ አልተወለደም። እውነቴ ነው። በዚህ ኡመት ሙሐመድ አፍደል ረጁል የበለጠው ፍጥረትና የበለጠው ሰው ከነቢያችንና ከሰይድና አቡበክር ስዲቅ በኋላ እንደ ዑመር የበለጠ ሰው የለም። እውነቴ ነው፣ እስከ ቅያመ ሰዓ ማለት ነው። طيب፣ ከዛ በኋላ እስቲ ታሪኩን ልጀምር። ዑመር ብን አልኸጣብ እኽዋ ካነ ዓዲለን፣ ያኒ እስላምና እስላም ያልሆነ ሰብ የሚመሰክርለት የነበረው ትልቅ የእስላም መሪ ነው ሰይድና ዑመር። ምን ይላሉ? የስተዊ ዐንደሁ አናስ ጀሚዓን፣ በዑመር ዘንድ ማንኛውም ሰው በእኩልነት የሚያይ የነበረው መሪ ነው ይላሉ። ላኪን الضعيف المظلوم هو أعز عند عمر حتى يأخذ مظلمته። እንደ ሰይድና ዑመር ማንኛውም ሰው በአይናቸው እኩልነት ነበረው፣ በእኩል የሚያዩት ነበር ሰዎቹን ያን ማለት ነው። ላኪን አንድ ደካማ፣ አንድ የተዘለመ ሰው፣ አንድ ضعيف የሆነው ሰው ከመጣ ግን በዑመር አይን ትልቅ ሰው ሆኖ ይታያል። እስከ መቼ? ያቺ ነገር የተዘለማት ነገር እስከሚወስዳት ድረስ። እውነቴ ነው፣ ትልቁ ሰው በዑመር አይን ማን ነው ብንል አንድ ضعيف ነው እንላለን። ወልቀዊዩ ዛልም፣ ትልቁ ያኒ እኔ ኃይለኛ ነኝ፣ እኔ ሀብታም ነኝ ብሎ የሚቆርጥ የሚጨፈልቅ ካለ ሰው ደግሞ هو أحقر إنسان عند عمر። በዑመር አይንና በዑመር ዘንድ ደግሞ በጣም ያነሰ ፍጥረት ሆኖ ነው የሚታየው። እስከ መቼ ነው? ይህ የዘለመውና ይህ የበደለውን ነገር ለደዒፉ እስከሚሰጠው ድረስ በዑመር አይን በጣም ያነሰ ሰው ሆኖ ይታይ ነበር። ናም ዑመር ብን አልኸጣብ ካነ በካአን ሰጃደን፣ በጣም እንደ ህፃን የሚያለቅስ፣ ለአላህ ፍራቻ ብሎ እንደ ህፃን የሚያለቅስ ሰው ነበር። ሰጃደን ያኒ ሌሊት በሙሉ በሰላትና በስጁድ የምታየው። ናም ረኡፍ ረሒም፣ በጣም ርህሩህ የሆነው፣ ላኪን ርህሩህነቱና ረሕማው ለአውልያኡላህ ነበር ይላል። ማለቴ ያኒ በጣም አላህን የሚፈሩ ሰዎችና ጎንበስ ብለው ለአላህ የሚሰግዱ ሰዎችና በትክክል አላህ በሚወደው መንገድ የሚሄዱ ሰዎች የዑመርን ወዳጆች ነበሩ ይባላል። ወካነ ሸዲደ ነምር፣ ልክ አራስ የወለደች አራስ ነምር እንደሱ ይሆናል። ለማን? ለነዛ አዕዳኡላህ የአላህን ጠላት የሆኑ ሰዎች ደግሞ ለነሱ ልክ የአራስ ነብር ጠባይ ነበረው። በጣም እንትን ኃይለኛ ነበር ማለት ነው። ወቃፉን ኢዛ ሰሚዐ ከላሙላህ፣ ማንኛውም ቦታ በማንኛውም ቦታና በማንኛውም ጊዜ ብታገኘው ዑመር ብን አልኸጣብ ቢቆጣም ቢስቅም ያኒ ሰው ለመምታት ቢፈልግም አንተ በስ አንዲት የቁርአን አያ ብታስታውሰው እውነቴ ነው ይቆማል። አንተ ዑመርን ለማስፈራራት ከፈለክ አንድ አያ ቁርአን ጥቀስለትና በቃ ይቆማል፣ እንደዚህ ይፈዛል። ምክንያቱም የአላህን ከላም በጣም ትልቅ ነበር በዑመር ዘንድ ማለት ነው። هكذا كان عمر وهو كما قال علي ሰይድና ዓሊ ይህን ነገር የዑመርን ታሪክና የዑመርን ሁኔታ ሲያዩ ምን አሉ መሰላችሁ? ሰይድና ዓሊ እብን አቢ ጣልብ يقول: يا ابن الخطاب، يا ابن الخطاب، أتعبت من بعدك، يا أمير المؤمنين، يا ابن الخطاب، يا عمر، ካንተ በኋላ የሚመጡ መሪዎች በጣም አስቸገርካቸው፣ ማን ይችለዋል እንደዚህ አንተ የቻልከው ማን ይችለዋል ይላል። ይህ ሹፍ ዓሊ ነው፣ ዓሊ ነው እንደዚህ የሚለው። ሌላ ዝም ብሎ ፋንዲያ የሆነ እኔ ነኝ አለቃ እኔ ነኝ እንትን የሚለውን ምን ሊለው? እውነቴ ነው። ሰይድና ዓሊ وهو من أهل الجنة، سيدنا علي هو أمير المؤمنين، سيدنا علي فداء هذه الأمة، سيدنا علي ابن عم النبي صلى الله عليه وسلم، زوج فاطمة الزهراء። እንደዚህ የሚል ሌላ ሰው እንግዲህ ምንድን ነው የሚለው? ዛልሙ ምን ሊል ነው የዑመርን ታሪክ ሲሰማ ማለት ነው። طيب وأنا أقول يا أخوة، أنا شخصيا አሁን የምናገራችሁ ኢብራሂም ምን ይላል መሰላችሁ? ዑመር ፈልተቱን ታሪክያ፣ እውነቴ ነው። የታሪኩ ሽሉክ ብሎ በታሪኩ የወጣ አንድ ብጤ የሌለው ፍጥረት ነው ነው የምለው። ፈልታ ፈልታ ምን ማለት ነው? ለምሳሌ ከ100,000 አንድ የተለየ ነገር ታያለህ። የፍለት ያኔ ሽሉክ ብሎ የሚወጣ ማለት ነው። ዑመር እንደዚህ ነው። ናም ወላኪን ያ እኽዋ ብዙ አንደነቅም። ምን መሰላችሁ? ማን ነው እንደዚህ አድርጎ ያስተማረው? ከየተኛው ትምህርት ቤት ነው የወጣ? ማን ነው እንደዚህ አድርጎ ያሳደገው ብለን ብንጠይቅ እና የምንደነቀው የነበረው ነገር እንግዲህ ይጠፋል። ለምን? لأن عمر تربى في مدرسة النبي صلى الله عليه وسلم። ነቢያችን ወዳጃችን ትልቁ እንደ አይናችን ቢለን የምናያቸው ረሱል ሰለም የንጹህ ልብና ንጹህ እጅ ያላቸው ነቢያችን እሳቸው ናቸው ያስተማሩት። የእሳቸው ተማሪ ስለሆነ ነው ይህን ታምር የሚሰራው ሰይድና ዑመር። በል أخوة أفضل خلق الله حتى ከመላኢካ የሚበልጡ ነቢያችን እሳቸው ነው ያስተማሩት ማለት ነው። طيب የነቢያችን ዕልም يا أخوة የነቢያችን አስተዳደግና የነቢያችን ዕልም በአንጎላቸው የነበረ ዕልም ከሰው የወሰዱት ዕልም አይደለም። بل هو من لدن الحكيم العليم اللطيف الخبير ከአላህ ቀጥታ የወሰዱት ዕልም ነበር የነቢያችን ዕልም። ዑመር تلميذ بارع شهد له النبي صلى الله عليه وسلم بالعلم። እንግዲህ ትልቁና በጣም ፈጣኑና በጣም ጎበዝ የነቢያችን ተማሪ ነበርና ይህን ሁሉ ተአምር የወሰደው ከነቢያችን ነው ብንል እውነቴ ነው፣ ብዙ አያስደንቀንም ማለት ነው። طيب وكان يقول عنه ነቢያችን ስለ ዑመር ሲናገሩ ምን ይሉ ነበር? አንተ ሲራጅ هذه الأمة يا عمر፣ አንተ ዑመር የዚህ የኡመቴ ብርሃን ነህ ብለው ይጠቅሱት ነበር። ናም እስቲ ቀሳው ልጀምር። ወላሂ يا إخوة أنا محتار፣ እውነቴ ነው፣ በጣም ነው የቸገረኝ። ምንድነው በምን ልጀምር የዑመር ታሪክ? በዚህ ልጀምር ብል ከዛ የበለጠ አገኛለሁ፣ በዛ ልጀምር ብል ከዛ የበለጠ አገኛለሁ። እና በመጨረሻ እስቲ በዚህ አይነት ልጀምር እፈልጋለሁ። ምንድነው እሱ? አንዲት ህፃን ነች፣ የአንድ 14 ዓመት ልጅ ነች፣ የግብጽ ተወላጅ የሆነችው ልጅ። አባቷ ስለሷ ሲናገር ምን ይላል? እና ለብዙ ዓመታት ያሳደግኳት ልጄ አለ፣ አንድ ጊዜ ከካይሮ ወደ እስክንድሪያ የሚባለው ከተማ በባቡር ስንጓዝ አለ፣ እኔ በአንድ ወንበር ቁጭ ብዬ የኔ ልጅ ደግሞ ከኔ በፊት የነበረው ወንበር ቁጭ ብላ ከሷ የተቀመጠችው አንድ የእንግሊዝ አገር ሴት ነበረች አለ። እና ልጄና ይህች የእንግሊዝ አገር ሴት አብረው ስንጓዝ አለ፣ ይህች የእንግሊዝ አገር ሴት ብሪጣንያ ማለት ነው፣ ከሷ ጋር ትናገራለች። ብዙ በቃ በመንገዱ በሙሉ እያወሩ ይሄዳሉ። ከዛ በኋላ እስክንድሪያ ገብተን ቤታችን ስንገባ ምን አለች? አቢ አለችኝ፣ የኔ አባት፣ ናም አሁን የዑመር መጽሐፍ እንድትገዛልኝ በቶሎ የዑመር ታሪክን የሚነግር ያኔ መጽሐፍ ካለ ወይም ደግሞ ካሴት ካለ በቶሎ እንድታመጣልኝ ብላ ታዘኛለች አለ። እንዴ የኔ ልጅ ምን ነካሽ አንቺ?
ይህን ሁሉ አመት እንትን ያስተማርኩሽ አሁን ለምንድን ነው የዑመር ነገር የፈለግሽው ብዬ ስጠይቃት አለች፣ ይህች ሴት ከኔ ጋር የነበረችው ብሪጣንያ የእንግሊዝ አገር ሃይማኖቷ እስላም ያልሆነ ሴት ጠቅላላ በመንገዱ ስለ ዑመር ትነግረኝ ነበር አለች። ላ ሐውለ ወላ ቁወተ ኢላ ቢላህ። እኛ እስላሞች ስለ ዑመር የማናውቅ፣ ይህች ነስራንያ ክርስቲያን የሆነችው የእንግሊዝ አገር ተወላጅ ፍትፍት ታርጋ የዑመርን ታሪክ ስታውቀው እኛ አያሳፍረንም يا أخوة? እና ልጅቷ ምን ትላለች? በሙሉ መንገድ ስንነጋገር የነበርነው አይተሃል አለችው። አው፣ በሙሉ የዑመርን ታሪክ፣ የዑመርን ጀግንነት፣ የዑመርን ፍርድ ፍትህ፣ የዑመርን ትልቅነት ታወራኝ ነበር አለች። እና በዚህ ስትል ጀምርላችሁ እውነቴ ነው። ዑመር هو ዑመር እብን አልኸጣብ፣ ደግሞ አንዳንድ ጊዜ አቡ ሐፍስ ይሉት ነበር። وولد سيدنا عمر في مكة المكرمة وكان أصغر من الرسول صلى الله عليه وسلم ب13 سنة። በመካ ተወልዶ ሰይድና ዑመር ከረሱላችን ከነቢያችን በ13 ዓመት የሚያንሱ ሰው ነበሩ ማለት ነው። وكان عمر طويلا በጣም ረዥም ሰው ነበሩ። ضخما ሰውነታቸው ግዝፍ ያለ ሙሉ ሰውነት ነበራቸው። عريض المنكبين ይህን የሚገልጸው ምን መሰላችሁ? ታሪካቸው ስትሰሙ ልክ በአይናችሁ እያያችሁ ምን እንደሚመስሉ እያያችሁ ታሪኩን እንድትቀምሱ ብዬ ነው። እና በጣም ረዥም ነበሩ። ካነ ضخما ማለት ያኒ ትልቅ ያኒ አጥንታቸው ስጋቸው በጣም ትልቅ የነበረው ሰው ነበሩ። عريض المنكبين ትከሻቸው በጣም ሰፋ ያለ እንትን ነበር። طويل اللحية ጢማቸው በጣም ረዥም ጢም ነበራቸው። جهوري الصوت يعني ድምጻቸው ከብዙ ሰዎች ተቀላቅለው ሲናገሩ የዑመርን ድምጽ ለየት ባለ እንትን ይሰማ ነበር። በጣም እንትን ነበር። طيب مشرب بالحمرة وهو أبيض እንትን ቀለማቸው يعني አይነታቸው ሰይድና ዑመር ነጭ ነበሩ፣ ግን ነጭ አንድ ቀይ የጠጣ ነጭ አለ አይደለም፣ እንደዚህ አይነት ቀለም ነበራቸው ሰይድና ዑመር። ሰሪዕ አልመሺ ሲሄዱ እንደዚህ ፈዘዝ ብሎ የሚሄዱ ሰው አልነበሩም። በቃ ልክ እንዳንበሳ እንትን ቀልጠፍ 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 ሰሪዕ ነበር። ያኒ በጣም እየቀለጠፉና እንትን ይሄዱ ነበር። ነዓም ذو هيبة نادرة يعني የነበራቸው ግርማና ትልቅነት እንደዚህ እውነቴ ነው። አንዳንዶቹ ሰዎች ምን ይላሉ? አይናችን ሞልተን አናያቸውም ነበር። በጣም ሃይባ ግርማ ነበራቸው ሰይድና ዑመር። ነዓም ለው ረአይተሁ በይነ አልፍ ይላሉ፣ ከሺህ ሰዎች ሰይድና ዑመር 1000 ሰዎች በእግራቸው ሲሄዱ ሰይድና ዑመር በመካከላቸው ካሉ በፈረስ ላይ ወጥተው ቁጭ ያሉ ነው የሚመስሉት። ምክንያቱም ከሁሉ የረዘሙ ሰው ነበሩ ይላል። ናም ከዛ በኋላ እንግዲህ ባጭሩ ሰይድና ዑመር ብን አልኸጣብ ሙሽሪክ ነበሩ እና ነቢያችን ከመጡ በኋላ ከ6 ዓመት በኋላ አሰለሙ ማለት ነው። እስቲ አሁን ቀጥታ ወደ እስልምናቸው እንሂድ እና እንዴት እንደሰለሙ እንዴት ወደ እስልምና ውስጥ እንደገቡ ታሪኩ በጣም የታወቀ ስለሆነ ይህን አልፈዋለሁ። አሁን እስልምና ውስጥ ገቡ። ከገቡ በኋላ እና እዛ ዳር አልአርቀም የሚባለው ነቢያችን ተሸሽጎ በድብቅ ዳዕዋ የሚያደርጉት የነበረ፣ እንግዲህ ታውቃላችሁ ለስንት ዓመት ነቢያችን ከነዛ ሰሓባ ሆኖ እየተደበቁ እየተሸሸጉ ቀስ ብሎ ዳዕዋ ያደርጉ ነበር። ምክንያቱም ቁረይሽ በሙሉ ጠላቶቻቸው ይጠሉት ይህን ዳዕዋ ይህን አዲስ ዲን ይጠሉት ስለነበር ብዙ ሰው ነው የሞተ፣ ብዙ ሰው ነው የተገደለ፣ ብዙ ሰው ነው የተጨፈጨፈ። እና ነቢያችን ተደብቆ ዳዕዋ ሲያደርጉ ለመጀመሪያ ጊዜ ሰይድና ዑመር ወደ እስልምና ገብተው እዛ ነቢያችን የተደበቁበት ቦታ ሄደው እስልምናቸውን ያኒ ይፋ ካደረጉ ያኒ ካስታወቁ በኋላ ምን አሉ? ጠየቁ። እገሌ እንዴት ነው ያንተ እስላም ሲሉት፣ ወላሂ እገሌ ተመተዋል፣ እገሌ ተጨፍጭፈዋል፣ እገሌ ደግሞ እንደዚህ አንድ ጊዜ መቱት፣ ደም እስከሚወጣ ድረስ መቱት ለእስልምና ሲል ምናምን ሲሰሙ ሰይድና ዑመር ምን አሉ? እንግዲህ እንደዚህ አይነት ካልደረሰብኝ እኔ እስልምና ትክክለኛ አይሆንም ብሎ በቃ ወጡ። ባሰለሙበት ቀን ወጡና ምን አሉ መሰላችሁ? ማን ነው ቶሎ ምስጢር የማያዝለው ሰው ከቁረይሽ ማን ነው? አንድ ነገር ሰምቶ በቃ ምስጢር የማይቋጥር ምስጢር ለመቁጠር የሚያቅተው ሰው ማን ነው? ልክ በቃ እንትን እና ምን አሉ?
ሁወ ጀሚል እብን ሙዓመር፣ ይህ ሰውየው አንድ ወሬ ከሰማ አይቆጥርም አሉትና እንደገና እየሮጡ ሄዱ። ሰይድና ዑመር የቁል የት አለ ጀሚል አሉት። እኔ ነኝ ጀሚል አላቸው። ከዛ በኋላ ምን አለ? የቁል ያ ጀሚል አላቸው። ነዓም አላ ተዕለም አኒ ሸሂድቱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ፣ አልሰማህም ወይ? ዑመር እኮ መስልመዋል፣ እኔ እኮ እስልምና ውስጥ ገብቻለሁ፣ ላ ኢላሃ ኢላላህ ብያለሁ ስለው ገና ንግግሩ ሳይጨርስ ዑመር እንግዲህ ተነሳና ጀሚል ያ ናስ ያ ናስ ያ ናስ ይላል። ቁረይሾቹ ተዓለው ተዓለው እስማዑ፣ ምንድነው? ዑመር አስልመዋል ተብለዋል። እንግዲህ ከዛ በኋላ ዑመርን ለመምታት መጡና ብዙ ሰዎች ወንዶች ተሰብስበው ወጥተው ዑመርን ይደበድባሉ። እሳቸው ደግሞ በጣም ትልቅ ስለነበሩ አምስት ስድስት ይመታሉ። እንደዚህ እየተማቱ እየተማቱ ዑመርን ደበደቡት፣ በደንብ ደበደቡት። እሱም ይደበድባቸዋል። ከዛ በኋላ አንድ 2-3 ሰዓት ተደብድቦ ያኔ በጣም ተሰቃይቶ ቀስ ብሎ ወደ እንትን ሄደና በጣም ደስ አለው። አሁን እንግዲህ እስልምናው በደንብ አሁን ውስጥ ሰውነቴ ውስጥ ገብተዋል ብሎ ቀስ ብሎ የት ሄደ መሰላችሁ? ወደ ረሱል ሰለላሁ ዐለይሂ ወሰለም በዛ ዳር አልአርቀም ተደብቆ ዳዕዋ የሚያደርጉት እዛ ሄደና ምን አላቸው? ፈቃል ያ ረሱላላህ አላቸው፣ ነዓም አለስና ቢሙስሊሚን፣ እስላሞች አይደለንም አለ። ቃል ነቢ ሰለላሁ ዐለይሂ ወሰለም በላ። ፈቃል አለስና ዐለል ሐቅ፣ የያዝነው እስልምና ሐቅ አይደለም ወይ አላቸው። ቃለ ነዓም ያ ዑመር። ቃል አለይሰ አልኩፋር ዐላ ባጥል፣ እነዚህ ኩፋሮች በስህተት አሉ፣ እኛ በሐቅ አይደለም ያለነው? ቃለ ነዓም። ቃል ዐላማ ኑኽፊ እስላምና፣ ለምንድነው እንግዲህ እዚህ የምንደበቀው ያ ረሱላላህ ሲላቸው፣ ፈቃለ ነቢይ ሰለላሁ ዐለይሂ ወሰለም ሰደቅተ ያ ዑመር፣ እውነትህ ነው ብለው ነቢያችን እዛ ተደብቆ የነበሩ ሰሓባዎች ለመጀመሪያ ጊዜ በዑመር ሰበብ ሁሉም አስወጧቸውና ሶስት ወረፋ ሶስት ሰፍ አደረጉና አንደኛው በቀኝ የነበረው ዑመር በፊት አስቆሙት። በግራ ያለው ሰፍ ደግሞ ሐምዛ ብን ዓብዱልሙጠሊብ አስቆሙት። በመካከል ደግሞ ራሳቸው ነቢያችን ሆነው አላሁ አክበር አላሁ አክበር እያሉ ለመጀመሪያ ጊዜ በመካ መንገድና በመካ ጎዳናዎች እየወጡ እና ካፊሮቹ የቁረይሽ ካፊሮቹ በሙሉ ዑመርን ሲያዩ ማን ነው የሚናገር? ማን ነው የሚንቀሳቀስ? እውነቴ ነው። ትናንትና ይማቱ የነበሩ ይሳደቡ የነበሩ በሙሉ ልክ እንደ አይጥ ተሸሸጉና ዑመር እዛ ጊዜ ትልቅነቱ ከታወቀ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ትልቅ ስም ሰጡት ማለት ነው። ቃሉ ያ ዑመር አንተ አልፋሩቅ። ፋሩቅ ማለት የሐቅና ውሸት ሐቅና ባጥል የሚለይ ትክክለኛና ትክክለኛ ያልሆነ ነገር በሁለቱም የለየው ዑመር ነው። ስለዚህ ዑመር ፋሩቅ ይባላል። ትክክለኛና ስህተት የለየ ሰው ነው ይባላል። ናም። وكان النبي صلى الله عليه وسلم يحب عمرا حبا جما حبا شديدا جدا. በጣም ነቢያችን ሰለላሁ ዐለይሂ ወሰለም ዑመርን በጣም ይወዱት ነበር። وكان يقول إن الله تعالى جعل الحق على لسان عمر وقلبه. ነቢያችን ስለ ዑመር ሲናገሩ አላህ ስብሓነሁ ወተዓላ እኮ አሉ በዑመር ቀልብና በዑመር ልብና በዑመር ምላስ ሐቅን ኸትመዋል። ያኒ የሐቅን እንትን እዛ አስቀምጠዋል። እና ዑመር ቢናገር ሐቅ ነው የሚናገረው፣ ቢያስብም ሐቅ ነው የሚያስበው። እና አላህ የሚወደው ብቻ ነው የሚያስበውና የሚናገረው ማለት ነው። ነዓም። ወቃለ ዐንሁ ያ ብነ አልኸጣብ አሉት። አንድ ጊዜ እኮ ነው ነቢያችን አንተ የኸጣብ ልጅ ሆንክ ያ ዑመር አሉ። ያ ብነ አልኸጣብ ማ ለቅየከ ሸይጣኑን ኢላ ሰለከ ጠሪቀን ገይረ ጠሪቁክ አው ፈጀን ገይረ ፈጁክ። ያኒ ያ ዑመር አሉት አንተ በምትሄድበት መንገድ ሸይጣን አይሄድም። ለምሳሌ ዑመር በዚህ ሲሄድ ሸይጣን በዛ ሲመጣ ዑመር ካየ ሸይጣን ራሱ ይሸሻል እና መንገዱን ቀይሮ ነው የሚሄደው። ዑመር የረገጠበት መሬት አይረግጥም ሸይጣን። ይህ የነቢያችን ሸሃዳ ነው። እና ሰው በሙሉ ቀርቶ አባሊሶች ኢብሊስና ሸይጣን ከዑመር ይፈራ የነበረው ትልቅ እውነቴ ነው ወደር የሌለው መሪ ነበር ማለት ነው። እሺ እስቲ ቀጥታ ወደ እንትን እንግባ። ዑመር ብን አልኸጣብ መሪ ሆነው የእስላም መሪ ሆነው የቆዩበት ዘመን 10 ዓመትና 6 ወር ከ3 ቀን። ይህን ዘመን ሰይድና ዑመር የአገሩን መሪ ሆነው ታይተዋል ማለት ነው። በጊዜያቸው እውነቴ ነው እስልምና ጠቅላላ በፍጥነትና በሚያስገርም ነገር የተስፋፋው በሰይድና ዑመር ጊዜ ነው። እስከ ሳይቤሪያ እዛ እንትኑ በሰሜኑ እንትን እስከ ሰሜን አፍሪካ ጀዚረት አልዓረብ በሙሉ ሮማውያን የነበሩ የሚባሉ እንደ አሜሪካ አሁን ጊዜ እንደ አሜሪካ የሚቆጠሩ ሮማውያን፣ ፉርስ የሚባሉ እንደ ሩሲያ የሚቆጠሩ በዚህ ጊዜ ትላልቅ የሆኑ ሁለት ትልቅ መንግስታት ዑመር ብን አልኸጣብ በእግራቸው ስር ያስገቡ ትልቅ መሪ ነበሩ ማለት ነው። እስቲ ወደ መንግስታቸውና ወደ አመራራቸው እንሂድ። ናም በጣም የሚገርም ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ህዝቡ እንግዲህ ዑመርና አቡበከር ነው የሚወደው እና ምን አሉ እንግዲህ ሰይድና አቡበከር ስዲቅ ነቢያችን አንዳንድ ቃል አሳልፈው ነበር እሳቸው ያኒ አቡበከር ስዲቅ መሪ እንደሚሆኑ። ላኪን ህዝቡ በሙሉ ያኒ አንዳንዱ ዑመር ይላል፣ አንዳንዱ ሰይድና አቡበከር ስዲቅ ይላል፣ ለመሪነት ማለት ነው። ከዛ በኋላ አንድ ቀን ሰዎች መጥተው ለሰይድና ዑመር ምን አሉት? አንተ ናና እስቲ እጅህን ዘርጋ መሪ እንድንመርጥህ የእስላሙን ኸሊፋ እንድትሆን ብለው ሲጠይቁት ምን አለ መሰላችሁ? ምክንያቱም እሱ በጣም አቡበከርን ይወድ ነበር። ደግሞ አቡበከር ከዑመር እንደሚበልጥ በጣም እምነት ነበረው። ምን አለ መሰላችሁ? የቁል ተበን ለከ ያ እብን አልኸጣብ፣ አንተ ራሱን እኮ ነው የሚሰድበው። አንተ ዑመር እብን አልኸጣብ ኡፍ ኧረ ወደዛ ወደዛ በል፣ ተበን ለከ ያኒ እንደዚህ ራስን መስደብ ነው። እንዴት ተበን ለከ ያ እብን አልኸጣብ አቱሪዱ አን ተኩነ አሚራን ዐላ ቀውሚን ፊህም አቡበክር ስዲቅ፣ አቡበክር ስዲቅ ያለው ህዝብ አቡበክር ስዲቅ እያለ አንተ መሪ ለመሆን ትፈልጋለህ ያ ዑመር? ኧረ ተው ተው ወዲያ በል ብሎ ራሱን ይሰድባል ማለት ነው። ከዛ በኋላ من أعجب ما قرأت عن عمر أخوة በጣም የሚያደንቅ ነገርና በጣም የሚያስደንቅ ነገር ስለ ዑመር ያነበብኩት ቢኖር ምንድነው መሰላችሁ? يقول أنه رضي الله عنه منذ أن تولى أمر الخلافة أمر الأمة يعني መሪ ከሆኑ ጀምሮ እስከሚሞቱ ድረስ አሉ ሰይድና ዑመር ما كان ينام እንቅልፍ አንድ ቀን እንቅልፍ ተኝቶ አያውቁም ይላሉ። አሁን ይህ ነገር አይሆንም። አንድ ሰው መተኛት አለበት። አዎ እንዴ ይህን ካልኩማ እውነቴ ነው፣ ትልቅ ውሸት ነው። ሰው መተኛት አለበት፣ ካልተኛማ ይሞታል። ምንድን ነው? ላኪን ምን ማለት የመሰላችሁ ما كان ينام ولكن كان يسقط من النوم يعني ልክ እኛ እንደምናደርገው አልጋ አንጥፈን በቃ ማታ ሲሆን የእንቅልፍ ጊዜ ነው ብለን በብርድ ልብስ ውስጥ ገብተን በቃ እንደዚህ ፈራርሸን እንደዚህ ለመተኛት እንደዚህ አልነበራቸውም። ዑመር እንደዚህ አድርጎ አያውቁም። ላኪን ሌትና ቀን ይሰራሉ ለኡመት ብለው ለህዝቡ ብለው። ማን ነው የተኛ? ማን ነው ያልተኛ? ማን ነው የሚያለቅሰው? ማን ነው የማያለቅሰው? ምንድነው በእኔ ስር ያለ ሰው ተደስቶ ነው የሚያድረው ወይስ ተቆጥቶ ነው የሚያድረው እያሉ ሌሊቱና ቀን ስለ ህዝቡ ሲያስቡ እንቅልፉ ራሱ መጥቶ አደክሟቸው ያወድቁት ነበር፣ ይወድቁ ነበር። ከእንትኑ አባባሌ ምን መሰላችሁ? ያኒ እሳቸው አሁን የእንቅልፍ ጊዜ ነው ብሎ ሆነ ብሎ ይተኙ አልነበሩም። ግን በስራና በሐሳብ ሲደክሙ ራሱ እንቅልፍ ይጫንባቸውና ይወድቁ ይተኙ ነበር። በዚህ አይነት ይተኙ ነበር ማለት ነው። እንግዲህ ይገባችሁ ይሆናል። ናም እንግዲህ የዚህ ኡመት ኸሊፋ ከረሱል ሰለም በኋላ የመጡ ኸሊፋ ሰይድና አቡበከር ስዲቅ በሞት ከዚህ ዓለም ሲለዩ ህዝቡ የመረጣቸው ራሳቸው አቡበከር ስዲቅ የመረጣቸው መሪ ዑመር ሆኑ ማለት ነው። ዑመር ብን ኸጣብ ይህን መሪነት ሲይዙ እውነቴ ነው አንድ ጥያቄ ተጠይቀዋል እና ሰው ጠየቃቸውና ምን አይነት መልስ እንደመለሱ እስቲ ስሙ። እውነቴ ነው። አሁን አንዱ እውነት እኔ አስታውሳለሁ፣ በጣም ህፃን ነበርኩኝ በኃይለ ሥላሴ ጊዜ። በዛ በነበርንበት ከተማ ለፓርላማ ምርጫ ይደረጋል ይባላል። እና ይህ የሚመረጠው ሰው እስካሁን ወላሂ ህፃን ነበርኩ፣ ግን በጣም አስታውሳለሁ። እና ይህ ለፓርላማ የሚመረጠው ሰው ስንት ሺህ ብር ነው የሚያጠፋው? ብዙ ሰዎች ከገጠር ሲመጡ መጠጥ ቤት እዛ ይጋብዛቸዋል። ብዙ ገንዘብ ያጠፋል መጠጥ ሲጠጡ እንደዚህ። ከዛ በኋላ ትልቅ ድግስ ያደርግና ግብዣ ያደርግና ትላልቅ ትላልቅ ሰዎች የተባሉ ይጠራቸዋል። ከዛ በኋላ ይበላሉ፣ ይጠጣሉ። እኛ ሁላችን አንተ ነው የምንመርጠው ይላል። ከዛ በኋላ አለ የተባለው ሰው ተናጋሪ ከሆነ ወይም ደግሞ ይህ ያደርጋል የሚባል ሰው ካለ ለዛም ጉርሻ ትንሽ ገንዘብ፣ ለዛም ትንሽ ገንዘብ እንትን እያደረጉ የሚረባና የማይረባ ሰው ለፓርላማ ይመረጥ ነበር። ይህን ሁሉ ገንዘብ አጥፍቶ ይህን ጥረት አድርጎ ወንበሩ ላይ ቁጭ ሲል እውነቴ ነው ስለ ህዝቡ የሚያስበው ቅንጣት አልነበረም። እንደዚህ ነው፣ እስካሁን ድረስ እንደዚህ ነው። አንድ መሪ ያ በዛ ወንበር እስከሚመጣ ድረስ ነው የሚጮኸው። እንደዚህ አደርጋለሁ፣ እንደዚህ እናደርጋለን፣ ለህዝቡ ነው የወጣን እና እኔ እንትን ከመረጣችሁን ለመንደሩ ውሃ ቆፍራለሁ፣ ምን አደርጋለሁ፣ ምን አደርጋለሁ ይላል አይደለም። ግን ሰይድና ዑመር እስቲ እውነቴ ነው መሪ ሆነው ህዝቡ በሙሉ 100% መርጠው አቡበክር ስዲቅ ራሳቸው መርጣቸው የሞቱ እና ሰይድና ዑመር በወንበሩ ላይ ቁጭ ሲሉ ሰዎች መጥተው ጠየቁትና ምን አሉት? ኺላፋው ያኒ አንተ እንትኑ መሪነቱ እንዴት ተቀበልከው፣ እንዴት ነው ምናምን ብሎ ሲጠይቁት ምን አለ? የቁል ዑመር ብን ኸጣብ ማ ቀቢልቱሃ ኢላ ከማ የቅበሉ ልሙጠር አልጂፋ። ያኒ እኔ ይህን መሪነት ስቀበለው አለ አንድ በበረሃ ውስጥ በበረሃ የሚኮበልል ሰው በጣም ርቦት ለመሞት ሲቀርብ በራብ ለመሞት ሲቀርብ የሚበላውና የሚጠጣው ሲያጣ አንድ የበሰበሰ ስጋ አገኘና ያን ስጋ እውነቴ ነው የአህያ ስጋ ነው። ያን ስጋ ሳይወድ በቃ በጣም እንትን ያለው እንዳይሞት ብሎ በላው ይላል። እኔ ልክ እንደዚህ ነው የተቀበልኩት አለ። ምን ማለት ነው? ይህ ኃላፊነት ሽልማት አይደለም። ይህ ኃላፊነት ያኒ እንትን የህዝቡን ኃላፊነት መውሰድ እኮ ትልቅ ከባድ ነው። ግን እውነቴ ነው ስለወደቀብኝና ያኒ ህዝቡ ስለመረጠኝ በቃ በስቃይ ነው የወሰድኩት። ግን አላህ ይርዳንኛ እንዴት አድርጌ ህዝቡ እንደሚመራ አላህ Subhanahu Wa Ta'ala ካልረዳኝ እኔ ጠፍቻለሁ ምናምን እያለ ያኒ ሲወስደው እውነቴ ነው ምን ልበል ወላሂ እናንተ ይገባቸዋል። ስለዚህ ይህን አይነት መሪ እንዴት እንደሚሰራ ገና ታሪኩ ሳልጀምር እናንተ ልትረዱ ትችላላችሁ። ስለዚህ ከዚህ የተነሳ እኽዋ አንድ ቃል አለች። ይህችን ዑመር ያላት ቃል ካሁን በፊት እውነቴ ነው በማንኛውም እኔ መሪ ነኝ የሚለው በጭንቅላቱም አልፋ አታውቅም። ግን ዑመር አላት። ካላት በኋላ ደግሞ 100% በግብር አዋላት። ምን አለ መሰላቸው ዑመር መጀመሪያ የመሪነቱን ዝማም ይዞ ሲጓዝ ምን አለ? የቁል ለው ዓቀለት በግለቱን ፊ አርድ العراق لسألني الله لما لا تصلح لها الطريق يا عمر። እሳቸው በመዲና ነው ያሉ። ዋና ከተማው የእስልምና ዋና ከተማው በመዲና ነው። በመዲና ቁጭ ብለው እያሰቡ ምን ይላሉ? ወላሂ አሉ እኔ እኮ ኢራቅ፣ ሱሪያ፣ በዚህ በሰሜን አፍሪካ፣ በዚህ በደቡብ እንትን በሙሉ በግዛታቸው ስር ስለነበር በዛ በኢራቅ ሹፉ ከመዲና ወደ ኢራቅ የአንድ ወር የሁለት ወር በእግር መንገድ ነው። በዛ በኢራቅ ጫካ አንዲት ፈረስ ትንሽ እየሄደች ድንጋይ ቢመታት እግሯ ድንጋይ ቢመታትና ብትወድቅ አለ አላህ ይጠይቀኛል። አንተ ዑመር ለምንድነው ይህ ድንጋይ በዛ ጫካ እያለ ዝም ያልከው? እንዴ ዑመር እንዴት ያያል ይህ ነገር? ዑመር በመዲና ያለው ትንሽ ድንጋይ በኢራቅ ያለው ጫካ የተቀመጠው እንዴት ያየዋል? እንኳን እሱ የዛ የኢራቁን መሪ አያየውም። እና ግን ሹፍ እንዴት ዲቃ ነው፣ በትናንሽ በጥቃቅን ነገር ያስባል ሰይድና ዑመር። ለው የቁል ለው ዓቀለት ያኒ አንዲት እንትን አንዲት ፈረስ እየሄደች ትንሽ እንቅፋት ብታገኝ ለው ዓቀለት በግለቱን ፊ አርድ العراق ለሰአለኒ ላህ لما لا تصلح لها الطريق يا عمر፣ ለምን መንገዱን በደንብ ጥሩ ሆኖ ለምን ይህን ፈረስ እንትን እንቅፋት ታገኛለህ ብሎ ይጠይቀኝ ነበር አላህ Subhanahu Wa Ta'ala ይላል።
لذلك يا أخوة ተመልከቱ ምን እንደተገኘ። ሰይድና ዑመር እንዳልነው አስቀድመን እንዳልነው ሌሊቱ አይተኛም ነበር።
እና በመዲና ጎዳናዎች እንደዚህ ይዞራል። ማን ነው የተኛ? ማን ነው ያልተኛ? ማን ነው የሚያለቅስ? ማን ነው የሚስቅ? እኔ እኮ በጣም ትልቅ አላህ ትልቅ ነገር ነው የጫነብኝ፣ የህዝቡ አስተዳዳር ያኔ ነገ አላህ ይጠይቀኛል እያለ ሌሊት በሙሉ ሰው ሲተኛ እሱ በቃ ዝም ብሎ ይኮበልላል፣ ይሰማል። ምንድነው የሚደረገው? ማን ነው ከኔ የሚፈልገው ነገር ምንድነው እያለ የህዝቡን ሁኔታ ለማየት ሌሊቱ በሙሉ አሚር አልሙእሚኒን እኮ ነው ያ እኽዋ፣ ያኔ ዓለምን በሙሉ እየገዛ እና የቤተሰቦቹና የህዝቡን እንትን ለማየት በመዲና ሲዞር ያድር ነበር። ናም አንድ ቀን ምን አየ መሰላችሁ? ሌሊት ነው። እንደዚህ ሲያይ በማዶ አንዲት ሴት ነች፣ ሶስት ህፃናት አላት። እና ምን ታደርጋለች? አንድ ድስት በእሳት ላይ አስቀምጣ ልጆቿን ታታልላለች። ማለት እራት ይፈልጋሉ እነሱ ልጆቹ፣ ግን እሷ የሚበላ ነገር የላትም። ስለዚህ ምን አደረገች መሰለት? ያኔ ውሃ በዛ ድስት አስገብታ ውሃው ይፈላል። ትንሽ አሸዋ አስገባችና ከዛ በኋላ ማማ እራት እንፈልጋለን ሲሉ እሺ ትንሽ ትንሽ ቀርተዋል ይበስላል ምናምን እየበሰለ ነው እያለች ያባባለች ልጆቹን እስከሚተኙ ትጠብቃለች ማለት ነው። አሁን ልጆቹ ያለቅሱ ነበር። ሰይድና ዑመር ብን ኸጣብ ቀረብ ብሎ ሲሰማቸው ርቦዋቸዋል እና ያለቅሳሉ። ከዛ በኋላ ያ አመት አላህ አላት፣ አንቺ የአላህ ባሪያ የሆንሽው ሴት ምንድነው ልጆች የሚያለቅሱ ብሎ ሲጠይቃት ምን አለች? ከዛ በኋላ ምን ትላለች? እኔማ እንደዚህ እያታለልኳቸው ናቸው፣ ምግብ የሚበላ የለንም ለእራት የሚሆን ስለሌላቸው እኔ ደግሞ አሁን እንደዚህ ሊተኙ ብዬ ነው እንትን የማረገው ትላለች። ከዛ በኋላ እንዲህ እራት የሚበላ የላቸውም ለምን አላቸው። ከዛ በኋላ ትላለች ወይሉን ሊዑመር ትላለች። ከዛ በኋላ ሰይድና ዑመር ይህን ሲሰማ ወይሉን ሊ ወወይሉን ሊኡሚ كيف ምንድነው ምን ዑመር ምን አደረገ ሲላት አየሊ አምረና ወየግፈሉ ዐና፣ ያኒ ኃላፊነት ከአላህ Subhanahu Wa Ta'ala የኛ ኃላፊነት ወስዶ እኛን ይረሳል ትላለች። እንግዲህ ዑመር እንዴት ያውቃል? ማንኛውም ቤተሰብ እያንኳኳ ምግብ አላችሁ የላችሁም እያለ ሊዞር ነው። ናም አልሙሂም ምን አደረገ? ወደዛ በይተልማል የሚባለው መኽዘን አለ፣ የመንግስቱ መኽዘን፣ እዛ ራሱ ሄደና ከዛ በኋላ ከሱ ጋር አንዱ አገልጋይ ነበር፣ የሱ ኻድም ማለት ነው። ከዛ በኋላ እዛ ሄዶ አንድ ኪስ ዱቄት፣ አንድ ትልቅ ባልዲ ደግሞ እንትን ይዞ ይህ ሰመን ያኔ ቅቤ ይህን ተሸክሞ ወደ ከቤት ሲወጣ አገልጋዩ ምን ይለዋል? የሱ ኻድም ማለት ነው። ያ አሚር አልሙእሚኒን እኔ ልሸከመው ምናምን ይለዋል። ከዛ ዑመር ብን ኸጣብ ምን ይላል? اذهب ወዲያ በል ተኪለትከ ኡሙክ፣ አንተ አሁን ብትሸከምልኝ ነገ አላህ ዘንድ የኔ ዘንብ ማን ነው የሚሸከምልኝ? እና እስቲ የኔ ጉዳይ ነው ይህ ይለዋል። ያ አሚር አልሙእሚኒን እኔ ልሸከምልህ፣ አረ ወዲያ በል ማን ነው የሚሸከምልኝ የኔ ዘንብ እያለ አንድ ትልቅ ኪስ ዱቄትና አንድ ቅቤ በባልዲ ይዞ ወደዛ ሴት ሄደና ራሱ በቃ ሴትዋን ምን አላች? እስቲ ትንሽ ዘወር በይ አላት። ራሱ እዛ ዱቄት ወደዛ እንትን ውሃ አስገብቶ እሳቱ ኡፍ እያለ እንትን እያቃጠለ አንድ ገንፎ ሰራላቸውና ከዛ ቅቤ አስገብቶ ራሱ ልጆቹን እንደዚህ ያበላል። ሲያበላቸው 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 ከጠገቡ በኋላ ከዛ በኋላ ምን አላት? እንግዲህ ይህ ዑመር ነው ያደረገው፣ ይህ ዑመር ካደረገው እንግዲህ ነገ ወደ ዑመር ነይና እኔ ራሴ እነግረዋለሁ፣ ይህን ነገር እንዳለሽ እነግረዋለሁ ይላል። እሷ እንግዲህ ዑመር መሆኑን አታውቅም። ከዛ በኋላ ከሱ የነበረው ሰሓቢ ምን ይለዋል? እሺ እንሂድ እንግዲህ መሽተዋል ምናምን ሲለው يقول عمر والله إني ما أذهب፣ እኔ አልሄድም፣ لابد يعني ሲያለቅሱ ስላገኘኋቸው ልጆቹ እየሳቁ ካልሆነ እኔ አልተዋቸውም፣ ልክ ሲያለቅሱ እንዳገኘኋቸው ያኒ መሳቅ አለባቸው ብሎ እንደዚህ አንዳንድ ጆክ አምጥቶ ሆዳቸውን ሞልቶ ጆክ ምናምን አምጥቶ አሳቃቸውና አስተኛቸው። ከዛ በኋላ ከዛ ይሄዳል ማለት ነው። እና ምን አባባሌ ምን መሰላችሁ? ይህ አሚር አልሙእሚኒን እኮ ነው የአገሩ መሪ። የአንዲት ቤተሰብ አንዲት ሴት ሶስት ልጆች ይዛ ምን አይነት እንደሆነች ምን ይህን ነገር የሚከታተል መሪ አለኝ ብትሉ አለው ብትሉ በዓለም እኔ እውነቴ ነው አላምንም። እና ይህ ነው ዑመር። ከዛ በኋላ አንድ ቀን ምን ተገኘ መሰላችሁ? ጠልሓ የሚባለው አንድ ሰሓቢ ነው። ይህ ሰውየው ከሰላት الصبح ከሰላት الفجር 1 ሰዓት በፊት ሌሊት ማለት እኮ ነው። እና ከቤቱ ሲወጣ ምን አየ? አንድ ሰው ራሱን ተጠምጥሞ ወደ አንድ ቤት ይገባል። እዛ ቤት ደግሞ አንዲት ሴት ነው ያለችው። ከዛ በኋላ ማን ነው ይህ ደግሞ በሌሊት በዚህ ሴት ይገባል ብሎ ዝም አለና ለማግስቱ ደግሞ እስቲ ልመልከት ብሎ ሲወጣ እሱ ራሱ ያ ሰውየው ደግሞ ራሱ ተጠምጥሞ እዛ ይገባልና ከዛ በኋላ ትንሽ ቆይቶ ይወጣል። ከዛ ማን ነው ይህ አለ። በደንብ ሲመለከተው ለካ አሚር አልሙእሚኒን ዑመር ብን አልኸጣብ። ከዛ ምን አለ ጠልሓ ምን ይላል? በዚህ ሌሊት በየሌሊቱ የሚገባ ለዚህ ሴት ለምንድን ነው ብሎ ሲጠይቅ ነፍሱን ይጠይቃል ማለት ነው። ከዛ በኋላ ጥዋት ሲሆን ያኒ ሌሊት ማለት ነው፣ ዑመር እዛ ገብቶ ትንሽ ቆይቶ ሲወጣ ጠልሓ መጣና ወደዛ ሴት ገባ። ሴትዋን ሲያይ ለካ ከ80 ዓመት በላይ ሆነችው፣ በጣም የደከመችና ያረጀች ሴት እዛ ብቻዋን ቁጭ ብላ ምን ነው ይህ ሰውየው የሚመጣ ለምንድን ነው ብሎ ሲጠይቃት ማን ነው ሲላት እኔ አላውቅም፣ ማን መሆኑን አላውቅም፣ ግን ሁሉ ጊዜ ከፈጀር በፊት እየመጣ ይህን ቤትን ጠርጎ ይህን የኔን ምንጣፍ አንጥፎ ደሞ ውሃ ደሞ ከዛ እንትን ከኩሬው ውሃ አምጥቶ ልብሴን እንደዚህ አስተካክሎ እንደዚህ በየጥዋቱ መጥቶ ምግቤን ሰጥቶ ውሃ ምናምን አምጥቶ ቤቱን አጽድቶ እንደዚህ በየሌሊቱ ይሄዳል። ግን ማን መሆኑን አልነገረኝም ትላለች። قال سبحان الله العظيم፣ ዑመር አሚር አልሙእሚኒን አንዲት ሴት በጣም ያረጀች ሴት ማን ነው የሚጠይቅላት? እስቲ ጠይቁ፣ የዓለምን ነገስታት የዓለምን መሪዎች ጠይቁ እንደዚህ አይነት። እና ይህ ነበር ዑመር ማለት ነው። طيب وهكذا كان يفعل عمر። አንድ ቀን ምን አደረገ መሰላችሁ? ሌሊቱ እንደዚህ ሲዞር በመዲናው እንግዲህ አይተኛም። ምክንያቱም እንቅልፍ አይወስደው። ምክንያቱም የኔ ህዝብ አላህ ኃላፊነት የሰጠኝ በእኔ ስር ያሉ እንዴት ነው? ርቧቸዋል፣ ጠግበዋል፣ ተኝተዋል፣ ይስቃያሉ፣ ይስቃሉ፣ ምን ሁኔታቸው ምንድነው? አላህ ነገ እኮ እያንዳንዱ ስለ እያንዳንዱ ሰው ይጠይቀኛል የሚል በጣም የሆድ መቃጠል ስለነበረበት አይተኛም። አንድ ቀን ሲዞር ሌሊት ምን አገኘ መሰላችሁ? አንዲት ሴት ዝም ብላ እር ትላለች፣ ቤትዋ ሆና ታለቅሳለች። ከዛ በኋላ ቀረብ ብሎ ሲሰማት ምን ትላለች መሰላችሁ? በግጥም እያደረገች ራስዋ በራስዋ ትዘፍናለች ማለት ነው። ምን ትላለች? ተጣወለ هذا الليل تسري كواكبه። ምን መሰላችሁ ችግሯ ምንድነው? ባልዋ በጦርነት ነው፣ በጦርነት ግንባር ነው ያለው። ከወታደሮቹ ወደ ሱሪያ አገር ወደ ኢራቅ አገር ጦርነት ላይ ስላለ ናፈቀችው። በጣም ስለናፈቀችው ደግሞ ብዙ ወራች አንድ አመት ሊሆነው ነው እዛ ጦርነት ሜዳ እና በጣም ስለናፈቀችው ሌሊት ምን ትላለች? ተጣወለ هذا الليل تسري كواكبه። እንዴት ነው ይህ የዓለምን የሰማይን ኮከብ የሰማይን ከዋክብት እየሮጡ እየሄዱ ናቸው። ምንድነው ሌሊቱ ደግሞ እንዴት ነው ረዥም ትላለች። ባልዋን ስላናፈቀት ነኝ። ወአረቀኒ አላ ኸሊለ ኡላዒቡሁ፣ ምንድነው የኔ ጓደኛ የለም፣ እኔ አንድ ሰው የሚያጫውተኝ የለም፣ አንድ ባል የለኝም፣ ያኒ ወንድ የሚያጫውተኝ የለም ትላለች። ፈወላሂ ትላለች፣ ፈወላሂ ለውላ ላሁ ላ ሸይአ ገይሩሁ፣ አላህ ባይኖር ኖሮ፣ አላህ ባያየኝ ኖሮ፣ የአላህን ፍራቻ ባይኖረኝ ኖሮ ለሑሪከ ሚን هذا السرير جوانبه፣ ይህ አልጋ እኮ ይንፈጠፈጥ ነበር፣ ይንቀጠቀጥ ነበር። ያኒ በመጥፎ አንድ ወንድ አስገብቼ መጥፎ ስራ ሰራ ነበር፣ ዚና አደርግ ነበር። ላኪን አላህ Subhanahu Wa Ta'ala ስለከለከለን፣ አላህ Subhanahu Wa Ta'ala በዓርሽ ሆኖ እያየኝ እንዴት ይህን መጥፎ ስራ አለሁ ደሞ ይላል። ወላኪኒ አኽሻ ረቂበን ሙወከለን፣ በዚህ በትከሻችን ያሉ መላኢካ ዘንብ የሚጽፉ ደግሞ እነሱ እንዳይጽፉ ብዬ የአላህን ፍራቻ ነው የያዘኝ እንጂ ትላለች። نعم ولكني أخشى رقيبا موكلا بأنفسنا لا يفتر الدهر كاتبه። يعني ዝም ብሎ ማንኛውም ነገር ስለሚጽፉ የአላህን ፍራቻ ይዞኝ ነው እንጂ ስንት ወንድ አስገባ ነበር እዚህ። ላኪን እኔ ሙስሊማ ነኝ፣ እኔ ሙእሚና ነኝ፣ አላህ እፈራለሁ። ላኪን ምንድነው ትላለች። ከዛ በኋላ ቀሳለችና ምን ትላለች? قالت هان على عمر ابن الخطاب وحشتي وغيبة زوجتي عني። ምንድነው ዑመር ብን ኸጣብ ተኝቶ ሊያድር ነው፣ እኔ ብቻዬን እዚህ የተሰቃየሁ፣ የኔ ባል እዛ ጦርነት አስገብቶ ምናምን ብላ እንትን ስታለቅስ ወዑመር ዋቂፉን የስማዕ፣ እና ቆሞ በዛ ደጃፍ ይሰማል ዑመር ብን አልኸጣብ። فقال لها عمر يرحمك الله ما اسم زوجك ምንድነው የምትይው አንቺ? ዑመር ምን አደረገ ደግሞ የአንቺ ባል ማን ነው ስሙ ብሎ ሲጠይቃት ስሙ ሰጠችውና ثم وجه لها بكسوة ونفقة በይ አለና ከዛ ከቤተል ማል እንግዲህ አንድ ምስኪን ሲያዩ እየሮጠ ነው የሚሄደው ወደዛ የመንግስቱ መኽዘን አለ አይደለም የሰደቃው። ከዛ ሄደና ልብስ አመጣላት፣ ምግብ አመጣላት፣ እንቺ ይህን እንኪ አላት። ከዛ በኋላ ምን አደረገ መሰላችሁ ዑመር? ثم ذهب إلى بنته حفصة የእሳቸው ልጅ ሐፍሳ የተባለችው የነቢያችን صلى الله عليه وسلم ሚስት ነች። ሄደና ምን አላች? وقال لها ناشدتك الله أن تصدقيني يعني አሁን አንድ ነገር ልጠይቅሽ ነው የኔ ልጅ ሐፍሳ፣ እስቲ እውነቴ ነው ሳትደብቂ እውነቱን ንገሪኝ አላት። ከዛ በኋላ ጥያቄው ምን አላት? كم تصبر المرأة عن زوجها አንዲት ሴት ባልዋ ከሷ ከተለየ ለስንት ወር፣ ለስንት ቀን፣ ለስንት ዓመት ነው ሰብር የምታደርገው ብሎ ሲጠይቃት ለስንት ነው ትዕግስት ያላት አለ ጠየቃት። ቃለ ዝም አለች። እንግዲህ ስትነሐፍ እሷ ያኔ ሴት ስለሆነች ዝም አለች። አባቷ ጋር እንደዚህ እንደዚህ ለማለት አልቻለችም። ከዛ በኋላ እሱ ምን አላት? ሰና አላት። አንድ ዓመት ለመቆየት ትችላለች አለባል ይላታል። ከዛ በኋላ ዝም እና ሐፍሳን ሲጠይቅ እንግዲህ ምን አለ? يقول ባልዋ ከሷ ጋር የሌለ ሰው ለስንት ሰብር ታደርጋለች፣ አለባል ስንት ነው ትዕግስት የምታደርገው ብሎ ሲጠይቃት ዝም አለችና ከዛ በኋላ እሱ ራሱ ይጠይቃታል። ሰና አላት፣ አንድ ዓመት ትቆያለች አለ። ዝም አለች። ሰነቴን አላት፣ 2 ዓመት ለመቆየት ትችላለች አለ። ዝም አለች። ሸህር ሸህሬን ይላታል። እንግዲህ እሷ ዝም ትላለች። ከዛ በኋላ 3 ሽሁር አላትና በመጨረሻ 4 ወር ለመቆየት ትችላለች አለች ብሎ ጠየቃት። ثم قالت 6 شهور ولا تزيد يعني 6 ወር ለመቆየት ትችላለች ሲላት ዑመር በስ አለችው። ከዛ አትጨምር አለችው። ከዛ በኋላ ዑመር ምን አወቀ? እስከ 6 ወር ወይም እስከ 4 ወር ከዛ በላይ ሴት አለባልዋ ሰብር እንደሌላትና እንደማትችል አወቀና ከዛ በኋላ ምን አደረገ? ትልቅ ትዕዛዝ አሳለፈ። ወደዛ ጦር ግንባሮች ያሉ በሙሉ በመላው ዓለም ያሉ ጦር ግንባሮች ትዕዛዝ አሳለፈና ማንኛውም ወታደር ከስድስት ወር 6 ወር ከሞላው ኢጃዛ ወይም እረፍት መሰጠት አለበት። ወደ ሚስቱ ተመልሶ 1 ወር 2 ወር አሳርፎ ወደ ጦር ግንባር መመለስ አለበት የሚል አዲስ ትዕዛዝና አዲስ ህግ አወጣ። ናም طيب الآن እስቲ እንጠይቅ። እውነቴ ነው لو سألنا بعض الناس ብዙ ሰዎች አሉ አሁን ይህን ነገር እውነቴ አይመለከቱም። እና አንዳንድ ሰዎች አሉ በአዲስ አበባ ሚስታቸው በአዲስ አበባ አስቀምጠው እዚህ 3-4 ዓመት ይቀመጣሉ። ከዛ በኋላ ስለሱ አያስብም። ደግሞ ምንድነው የሚያደርገው እዚህ ያኔ ይሰራል፣ አንዳንድ ጊዜ አይሰራም። ደግሞ ለመሄድ እየቻለ በቃ ይረሳታል ሚስቷን። እኑ ገንዘብ ትፈልጋለች። ምንድነው የምትፈልገው? ቀለብ ልክላታለሁ፣ خلاص ይበቃል። እንዴት ይበቃል? አይበቃም። ይህ አገር በተለይ ደግሞ አሁን ያለንበት ጊዜ በጣም መጥፎና ፈሳድ የበዛበትና ጅቦች የበዙበት እንትን ነው። አሁን እውነቴ ነው። አንዲት ሴት አግብተህ እዛ ጥላህ ስትመጣ ከዛ በኋላ አንተ 3-4 ዓመት ሳትሄድ እውነቴ ነው መጥፎ ያደርጋሉ ማለት ሳይሆን አንዳንዱ መጥፎ ሊያደርጉ ይችላሉ። እውነት ነው፣ በስህተት ሊወድቁ ይችላሉ። ስለዚህ አንተ በደንብ ማሰብ አለብህ። ይህ ሴት ነች፣ ወጣት ነች፣ ትበላለች፣ ትጠጣለች። በአካባቢው ያለው በጣም ያኔ ስንት ጎልማሶች አሉ፣ ስንት መጥፎ የሚፈልጉ አሉ። እና ይህን ነገር በደንብ መመልከት አለብን። እና ሰይድና ዑመር ብን ኸጣብ ይህን ሲያውቅ እንግዲህ ማንኛውም ሰው ከስድስት ወር የሚበልጥ በጦር ግንባር መቆየት የለበትም የሚል ትእዛዝ አሳለፈ ማለት ነው። طيب ከዛ በኋላ بعضهم يتزوج ويقول አንዳንድ ሰዎች ደግሞ ምን እንሰማለን መሰላችሁ? ያገባና ለምንድን ነው ያገባሃት ይላል። ወላ አንድ ቤት አለኝ እዛ በቃ እዛ ቤት ሆና እንድትጠብቅልኝ። ያ ይህቺ ምንድነች? ሴት አይደለችም? ሚስት አይደለችም? እና እውነቴ ነው አንዳንድ ሰዎች አሉ 5-6 ዓመት አይሄዱም። ሚስት የት አለች? እዛ ቤት ትጠብቃለች። ምን እንደዚህ የሚል ነገር የለም ያ أخوة። نعم وبعضهم يتركها لا هي ذات زوجة ولا هي معلقة እንደዚህ ይተዋታል። ደግሞ አንዳንዱ ሚስቶቻቸውን ይረሳሉ ማለት ነው። كل هؤلاء يحتاجون እነዚህ በሙሉ እውነቴ ነው የዑመር ብትር ያስፈልጋቸዋል። በጣም የዑመርን ብትር አምጥተው ራሳቸውን መደብደብ ነው። እውነቴ ነው። ሰሒሕ ምንም በችግር ከሆነ ሌላ ነገር ነው። እና እሱና እሷ ተዋደው ተስማምተው ወላሂ የችግር ጉዳይ ነው፣ የኢቃማ ጉዳይ ነው፣ የስራ ጉዳይ ነው፣ የስደት ጉዳይ ነው እና ለመሄድ የማይችል ሰው ከሆነ ይህ እንግዲህ አላህ ያውቃል፣ ሚስቱም ይህን ነገር ታውቃለችና በሰብር ትቀመጣለች። ግን በቸልታ እንደዚህ በቸልተነት እንደዚህ መሆን የለበትም ነው የምለው። ናም طيب ከዛ በኋላ من شدة اهتمامه بالدولة وأموال الدولة። نعم የሚገርማችሁ ነገር እውነቴ ነው ዑመር ብን አልኸጣብ የህዝቡን ገንዘብ يعني የበይተል ማሉ የመኽዘኑ የህዝቡ የሆነ ገንዘብ በጣም ይቆጨው ነበር። አንዲት ብር አለ አግባብ መውጣት እንደሌለባት በጣም ያስብ ነበር። እና ምን አደረገ መሰላችሁ? አንድ ቀን ከሰላተ ዙሁር በኋላ ነው፣ በመካ ውስጥ ነው፣ በመዲና በጣም ትልቅ ሙቀት ነው የነበረው፣ ሰው የሚያቃጥል ሙቀት ነው። እና ከዙሁር በኋላ ታውቃላችሁ በጣም እስከ 50 ዲግሪ ሴንቲግሬድ ከዛ በላይ የሚሆን ሙቀት ነው በዚህ በአረብ ሀገሮች። እና አንድ ከዙሁር በኋላ ምን ሆነ መሰላችሁ? አንድ በሬ ከዛ የህዝቡ በይተልማል የሚባል አለ አይደለም፣ የሰደቃ በሬ ነው። ለሰደቃ የተወሰኑ በሬዎችና ፍየሎች አሉ አይደለም። ከዛ አንዱ በሬ ያኒ ሸሽቶ ከዛ ጓራ ሄደና ሲሸሽ ያየዋል ዑመር ብን ኸጣብ። ዑመር ብን ኸጣብ ምን አገባው? እዛ ስንት ያኒ ሰራተኞች አሉ፣ ስንት ወታደሮች አሉ፣ ስንት እንትን አሉ። ግን እሱ ራሱ እንደዚህ በደጃፉ እንደዚህ ብሎ ሲያይ ለካ አንዱ በሬ ከዛ ቤት ወጥቶ ይሸሻል። ራሱ ሰይድና ዑመር በዛ ሙቀት ኋላው ይሮጣል ማለት ነው። እሱን ለመድረስ ይሮጣል፣ በሬው ይሮጣል፣ ሰይድና ዑመር ደግሞ ይሮጣል። ከዛ በኋላ በማዶ ማን አየው መሰላችሁ? ሰይድና ዑስማን ብን ዓፋን እንደዚህ አየውና በመስኮት ሱብሃንአላህ ማን ነው በዚህ ፀሐይ በዚህ ሙቀት የሚሮጠው ብሎ ሲደነቅ እየቀረበ እየቀረበ ሲመጣ ለካሱ ዑመር ብን ኸጣብ ነው። ከዛ ምን አሉ? ያ አሚር አልሙእሚኒን ምን በዚህ ፀሐይ ትሮጣለህ ምናምን ስለው፣ ያ አኺ ያ ዑስማን ሹፍ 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 እንደዚህ እኮ ነው፣ አንድ በሬ እኮ ነው ከዛ ከሰደቃ ቤት ሸሽቶ ሄደና አላህ ይጠይቀኛል እኮ ለምን ዝም ብለህ ታየዋለህ ይለኛል። የአሚር አልሙእሚኒን ስንት ኸደምና ስንት አገልጋይና ስንት ሰራተኞች አሉ፣ ለምን አንዱ አትልክም? ለምን ከነዛ ዓቢድ ያኒ ስንት ባሪያ ያለው አይደለም የገዛሃቸው፣ ለምን እንደዚህ ከነሱ አትልክም ሲለው ዑስማን ብን ዓፋን ምን ይለዋል መሰለ? ያ አላህ يقول يا عثمان ውጣ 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 تعال ከኔ ጋር ውጥ أتعلم هناك أعبد مني ومنك ከኔና ካንተ የበለጠ ባሪያ አለ? እኛ ባሪያዎች አይደለም የአላህ ባሪያ አይደለንም? ባሪያ ትልካለህ ትለኛለህ። እኔም እውነቴ ነው የተጣራና የበለጠ ባሪያ ለመሆን እፈልጋለሁ። ከፈለክ እስቲ ና እንሩጥ አለው። ያ አሚር አልሙእሚኒን ማን ይችላል በዚህ ፀሐይ ምናምን ይላል። ከዛ በኋላ እየሮጠ እየሮጠ ሰይድና ዑመር በሬውን መለሰና በዛ በሰደቃ መኽዘን ቤቱ አስገባና ቤቱ ሄዶ አርፎተኛ። ናም እንደዚህ ነው የነበረው በጣም ኃላፊነት የሚሸከመው ሰው። የቁሉ ከዛ በኋላ ካነ ዑመር في روعة يعني لا يعلى عليه وحرصه في أكل الحلال يعني ሐላል የሚባል ነገር እውነቴ ነው የተጣራ ሐላል ይህችን እንደ ጤፍ የምታህል ሐራም የሌላት የበላ እንደ ዑመር የለም። እውነቴ ነው። ሐራም በሆዱ ሳይገባ የሞተ ትልቁ የእስላም መሪ ዑመር ነው። ምን ይላል መሰላችሁ? አንድ ቀን يقول اشترى ابنه عبد الله ሰይድና ዓብዱላህ የዑመር ብን አልኸጣብ ልጅ ናቸው። እና ምን አደረጉ መሰላችሁ? ሶስት ፍየሎች ገዙና ሰይድና ዓብዱላህ ነው የሚገዙ። ገዝተው በቃ መጡና ከዛ አሉ አይደለም የከተማው ፍየሎች ከነሱ ጋር ቀለቀላቸውና እዛ ሄደው ሳር እየበሉ ውሃ የጠጡ ከነሱ ጋር እንትን ይላሉ ማለት ነው። ከዛ በኋላ አንድ ወር ሁለት ወር ሲያልፍ ሰይድና ዑመር ብን ኸጣብ እየዞረ ያኔ ፍየሎችና በጎቹም የሰደቃ እንትን ናቸው እንግዲህ የህዝብ ናቸው። እንደዚህ ሲመለከት ሶስት ፍየሎች አየና ጥሩ በጣም በጥሩ ሁኔታ ሰውነታቸው ጥሩ ያኔ ስብ ያላቸው የሞላ ሰውነት ያላቸው እንደዚህ ሲያይ እንደዚህ አስወጣቸውና የማን ናቸው እነዚህ ብሎ ጠየቀ።
እነዚህማ የዓብዱላህ የአንተ ልጅ ዓብዱላህ የሱ ናቸው አለ። ከዛ በኋላ የኔ ልጅ ዓብዱላህ የሱ ናቸው እነዚህ ሶስት ፍየሎች? ነዓም የሱ ናቸው። ከዛ ዓብዱላህ ጠራውና የማን ናቸው አለው። የኔ። ከየት ነው ያመጣቸው? ገዛኋቸውና ሳር ከነዚህ እንትን ይበላሉ። ከዛ ዑመር ምን አለ መሰላችሁ? ያ አላህ ምን ይላል? ታውቃለህ ዓብዱላህ የኔ ልጄ ለምንድን ናቸው ሰውነታቸው በጣም ጥሩ ሆኖ በጣም ጤናማ የሆኑ ታውቃለህ አሉ። አላቅም አላቸው። ለምን መሰለ? እነዚህ ሶስት ፍየሎች የዓብዱላህ እብን ዑመር እብን አልኸጣብ የአሚር አልሙእሚኒን ልጅ የሱ ፍየሎች ናቸውና እስቲ መጀመሪያ እንትን ሳር ስጥዋቸው፣ እስቲ መጀመሪያ ውሃ አጠጧቸው፣ እስቲ ዘወር በሉ ዘወር በሉ እናንተ ፍየላችሁ ይዛችሁ ወይም በጓችሁ ይዛችሁ ዘወር ዘወር በሉ፣ መጀመሪያ የዓብዱላህ እብን ዑመር ፍየሎች ይብሉ፣ መጀመሪያ ዓብዱላህ እብን ዑመር ይጠጡ እያሉ በኔ ስም እኮ ነው እንደዚህ ያደረገ፣ የኔ ስም ተጠቅሞ እኮ ነው እንደዚህ የሆኑ አለ። ከዛ በኋላ ዓብዱላህ ምን ያ አሚር አልሙእሚኒን እኔ ይህን ነገር አላሰብኩም። እኔ ልክ እንደ ህዝቡ እንደ ፍየሎቹ የህዝቡ ፍየሎች እዛ ገብተው እንትን ይላሉ፣ በቃ ይበላሉ፣ ይጠጣሉ። እኔ ምን አወቅኩ እንደዚህ ደግሞ እነሱ ምን አሳወቀህ እንደዚህ እንደሚያደርጉ ብሎ ስጠይቀው ላ ላ ላ አንተ አሚር አልሙእሚኒን ስለሆንክ የአሚር አልሙእሚኒን ልጅ ስለሆንክ እስቲ የአሚር አልሙእሚኒን ልጅ የሆነ የሱ ፍየሎች ይብሉ ይጠጡ መጀመሪያ እያሉ ሲያስቀድሟቸው ነው እንደዚህ ሆኑ። ስለዚህ ምን ይላል? ላ ሐውለ ወላ ቁወተ ኢላ ቢላህ። እና ምን ይላል? የቁል ሽጣቸውና አለ ሽጣቸው በዛ በገዛሃቸው ሽጣቸው። ለምሳሌ እያንዳንዱ ፍየል 100 100 ብር ከገዛቸው 300 ብር ይሸጣሉ ማለት ነው። ግን አሁን በጣም ጥሩ ሰውነት ስላላቸው እና ሽጣቸው ብሎ ያኔ ከዛ ከገዛሃቸው የበለጠ ገንዘብ ካገኘህ ትርፉ ገንዘብ ወደ በይተልማል የህዝቡ ገንዘብ ነው። ይህ በእኔ ስም ስትነግድ የህዝቡ ገንዘብ ነውና በህዝቡ ባንክ አስገባው ብሎ ገንዘቡ የትርፍ ያኒ ለምሳሌ 5 200 ከተሸጡ አንዳንድ መቶ ለሱ ይሰጣል ማለት ነው። ያኒ የገዛው ዋጋ ነው። የተቀረ 100 100 ደግሞ ወደ በይተልማል አስገባው ብሎ ያዘዋል። ይህ አይነት እውነት ነው፣ በጣም የሚያስገርም ነገር ነው። መራ አንድ ቀን ደግሞ ወደ ቤቱ ገባና ሚስቱ ኡሙ ኩልሱም ትባላለች። አንዲት ትንሽ ሐልዋ ያኒ ሐልዋ ማለት ያኒ አንዲት ከረሜላ እንለዋለን። ያኒ አንዲት ቸኮላታ እንደዚህ ስትበላ ቆየችና ከዛ በኋላ መጣ ዑመር እና ልታስበላው ብላ ዑመር አለችው ይህችን ሐልዋ ወይም ይህችን ቸኮላታ እስቲ ቅመሰው ምናምን ትለዋለች። ከዛ በኋላ ከየት አመጣችው? ከየት ነው ያመጣሽው ይሄ ነገር አላት። ወላሂ ከዛ ከምትሰጠኝ በየቀኑ ወይም በየወሩ የምትሰጠኝ ላስቤዛ ለምግብና ለመጠጥ ያኒ የቤት አስፈላጊ ነገሮች ከዛ የምትሰጠኝ በየወሩ ከዛ አጠራቅሜ ትንሽ አጠራቀምኩና ትርፍ ከዛ በኋላ ሐላዋ ገዛሁ ትለዋለች። طيب ምንድነው? እውነት ነው ሰይድና ዑመር ደሞዝ አላቸው። ከዛ ከደሞዝህ የምትሰጠኝ ገንዘብ ከዛ አጠራቅሜ በጣም ጭምቅ አድርጌ ነው እንትን ሐላዋ የገዛሁ ትላለች። ከዛ ምን አለ ሰይድና ዑመር፣ አሃ ለካ እኔ ያኒ መንግስቱ የሚሰጠኝ ደሞዝ ከሚችለው ያኒ ከሚያስፈልገኝ በላይ ነው ብሎ ወደ ውጭ ወጣ። ልክ እንደ እብድ ወጣና አሰላቱ ቃኢማ አሰላቱ ቃኢማ ይላል። ምን ማለት ነው? አንተ ህዝብ በሙሉ ተሰብሰብ ተሰብሰብ። ከዛ በኋላ ህዝቡ ይሰበሰብና ምንድነው ምን ተገኘ ጠላት መጣ ወይ ምን ምናምን ብሎ ህዝቡ ሲሰበሰብ ምን አላቸው መሰላችሁ? አዩሃ ናስ ይላል ኡዕሊሙኩም ያኒ እኔ አዋጅ እሰጣለሁ አሁን እያስታወቅኳችሁ ነው። ምን ተገኘ ያ አሚር አልሙእሚኒን ሲሉት የኔ ሴት እንደዚህ ብላ ሐላዋ ወይም ሐላዋ ምንድነው? የአንድ ብር የሁለት ብር እኮ ነው። የአንድ ብር የሁለት ብር የሶስት ብር አንዲት ስኳር እንትን ሰጠችንና ከየት ነው ያመጣሽው ስላት ከዛ ከደሞዝህ አጠራቅሜ ነው ብላለች ይላል። እና ምንድነው ችግሩ? እንግዲህ መንግስቱ የሚሰጠኝ ደሞዝ ከሚፈልገውና በላይ ስለሆነ ይህን 3-4 ብር የሐላዋ ወደ ቤተል ማል እንዲመለስና የኔ ደሞዝ እንዲቆረጥ እንዲቀነስ ብሎ ያውጃል። ከዛ በኋላ ሰይድና ዓሊ ምን አለው? ያ አሚር አልሙእሚኒን አለው፣ ይህች ሴት ከዛም ከዛም አጠራቅማ ምን አለበት አንተ ህዝብ የሰጠህ ደሞዝ ላ ተኪለትከ ኡመከ ያ አባ ቱራብ አለው። አንተ ዓሊ እንዴት እንደዚህ ትላለህ? አቱሪዱ አን የድኹለ አልሐራም ፊ በይት አሊ ዑመር፣ በቤታችን ሐራም እንዲገባ ነው የምትፈልገው ያ ዓሊ? እንግዲህ መልሱታለና ደሞዙ ራሱ ቆርጦ ደሞዙ ራሱ አስተካክሎ አዲስ ደሞዝ ነገራቸው ማለት ነው። ናም። ከዛ ሰይድና ዓሊ እንደዚህ ያየውና ያ አሚር አልሙእሚኒን አለው፣ ወላሂ አትዓብተ መን ባዕደክ፣ ካንተ በኋላ የሚመጣ መሪ አስቸገርከው፣ ማን ይችለዋል ይህ ነገር ማን ይችለዋል አለው። ናም። ከዛ በኋላ መራ ኡኽራ አርሰለት ዘውጀትሁ ናም አንዲት እንትን የሮማውያን እዛ ጊዜ የአሜሪካን አሜሪካ አሁን አሜሪካ ትልቁ አገር አሜሪካ አይደለችም? እዛ ጊዜ ደግሞ የአሜሪካን ቦታ የያዘችው ሮም የምትባለው ነሳራ ናቸው። ያኒ ንጉሳቸው ቀይሰር የሚባለው ነው። እና ያቺ የቀይሰር የንጉሱ ሴት አንዲት ሀዲያ ያኒ ህያብ ስጦታ ወደ ኡሙ ኩልሱም የዑመር ብን አልኸጣብ ሚስት ላከችና ሀዲያ ነው። እሱ አልጠየቀችም፣ ኡሙ ኩልሱም አልጠየቀችም። ግን ራስዋ የእስላም መሪ ዑመር ጀግና አንበሳ የሆነው እና ከሚስቱ ጋር ልተዋወቅ ብላ አንዲት ህያብ ወይም ደግሞ ሀዲያ ላከችና ከዛ በኋላ ኡሙ ኩልሱም ተቀበለችው። ከዛ ሰይድና ዑመር ወደ ቤት ሲመጣ ምንድነው ሲላት ወላሂ የቀይሰር የዛ የሮማውያን ንጉስ ላከችልኝ ይላል። እንደገና ወጣ ወደ ውጭ ወጣና ያ ናስ እጅተሙዑ እጅተሙዑ ይላል። ነዓም ሁሉ ሰው ተሰበሰበና ያ ናስ አለው ሹፉ ይህን አይነት ሐሪር ነው እንግዲህ በጣም የበለጠ ቆንጆ ልብስ ነው። ይህን ልብስ እኮ የቀይሰር ሚስት የንጉሱ የቀይሰር ሚስት እሷ ወደ ሚስት የላከችው ሀዲያ ያኒ ህያብ ስጦታ ያላከችው ታውቃላችሁ፣ የአሚር አልሙእሚኒን ሚስት ብላ እኮ ነው የላከችው አለ። ምን አለበት? አይደለም በአሚር አልሙእሚኒን ስም ነው ያገኘችው። አሚር አልሙእሚኒን ደግሞ የሰው የህዝቡ አገልጋይ ነው እንጂ በስሙ ስጦታ እንዲሰጥ አይደለም። እና ኡዕሊሙኩም አዩሃ ናስ ይህ ልብስ ወደ በይተል ማል ለመንግስቱ ነው ለህዝቡ ነው ብሎ ወደ ህዝቡ ባንክ አስገባው። ናም። እና ይህን አይነት እውነቴ ነው አምጡልኝ እስቲ እኔ አርእስቱ ሲሰጥ هذا عمرنا فمن عمركم እላለሁ። እውነቴ ነው የዓለምን ህዝብ ነው ለዓለም ህዝብ ነው የማቀርበው ይህ ነገር። እኛ ለወዛደር ነን፣ እኛ ለደካሞች ሰው ነን የተነሳ ነው የሚሉ እስቲ ይምጡ እስቲ አሁን። እውነቴ ነው ልክ እንደ ጨው ነው የሚማሙ። እንደዚህ አይነት መሪ አለ ብትሉኝ እውነቴ ነው ዘበት ነው፣ የለም አይገኝም። ናም። ከዛ ዘወር ብለን ብናይ ደግሞ በጣም የሚያስደንቅ ነገር ምንድነው? አንድ ዑየይና ኢብን ሕስን የሚባለው አንድ ካፍር ነበር። እና ይህ ካፍር እንትን ነበረው ተከታዮች ብዙ ነበሩትና በረሱል ሰለላሁ ዐለይሂ ወሰለም ጊዜ በአቡበክር ጊዜ በጣም ያባብሉት ነበር ወደ እስልምና እንዲገባ። ምክንያቱም ብዙ እሱ እንግዲህ ተከታዮች ስለነበሩ ኩፋር እና እሱ ከተቆጣ እንግዲህ ተከታዮቹ ይቆጣሉ፣ እስልምናን ትንሽ ይጎዳሉ ተብሎ ነው እንግዲህ እነዚህ አልሙአለፈቱ ቁሉቡሁም ይባላሉ። ያኒ ወደ እስልምና ለመግባት ትንሽ የቀራቸው ትንሽ ብታጎርሳቸው ገንዘብ ወደ እስልምና ይገባሉ የሚባል እንትን ነበር። እና ይህ ሰውየው አንድ ቀን ሰይድና አቡበክር ስዲቅ በህይወታቸው ሆኖ አገሩን ሲመሩ እንግዲህ ሰይድና አቡበክር ስዲቅ ከዑመር በፊት ነው የነበሩ ማለት ነው። እና ሰይድና አቡበክር ስዲቅ ኸሊፋ ነበሩ። የኸሊፋ ማለት የአገሩ መሪ፣ የእሳቸው ምክትል ደግሞ የእሳቸው ምክትልና ዋና አማካሪ ደግሞ ሰይድና ዑመር ብን ኸጣብ ነበሩ። አሁን ምን አደረገ? ጃአ ዑየይነተ ብን ሕስን፣ ይህ ካፍር ያልኳችሁ ሰው መጣና ካነ ሚን አልሙአለፈቲ ቁሉብሁም ያኒ ልቡ ወደ እስልምና ያዘነብላል፣ ግን ትንሽ ክብሪያ ስላለ ገንዘብ ይፈልጋል ማለት ነው። ذهب عيينة إلى أبا بكر መጣና ለሰይድና አቡበክር ምን አላቸው? فقال هناك قطعة أرض يا أبا بكر አለው። نعم እዚች በእኔ ቤት አጠገብ አንዲት ትንሽ መሬት አለችና ምን አለ ብትሰጠኝ እዛ አለው።
ከዛ በኋላ ምን አለው ሰይድና አቡበከር ስዲቅ? ፈስተሻረ አቡበከር الصحابة فأذن له فكتب كتابا وكتب شهودا ومن ضمن الشهود عمر بن الخطاب። ከዛ በኋላ ምን አደረጉ ሰይድና አቡበከር? خلاص ካስፈለገች የምትጠቀምባት ከሆነ ውሰዳት አለው። መሬቱ ነው እንግዲህ የመንግስቱ መሬት ነው፣ የህዝቡ መሬት ነው ማለት ነው። ከዛ በኋላ ሰይድና አቡበከር ሰጡትና እንግዲህ መሬቱን ለመቀበል ብሎ ወደ ሰይድና ዑመር ይሄዳል። ሰይድና ዑመር ደግሞ ከነዛ ምስክር ከተጻፉት አንዱ ናቸው። ደግሞ ቤተልማል የያዙት እሳቸው ናቸው። እንግዲህ ወደ ዑመር ሄደና ያ ዑመር አለው፣ ነዓም ይህች መሬት እኮ አቡበከር ሰጥቶኛልና ስጠኝ አለው። ሰይድና ዑመር ብን ኸጣብ ገድብ በጣም ነው የተቆጡ። ከዛ በኋላ ምን አደረገ? ወቃለ ከይፈ ዑየይና ብን ሕስን ወደ ሰይድና አቡበከር መጣና كيف يمنعني أأنت الأمير أم هو يا أبا بكر አለው፣ አንተ ነህ መሪ ወይስ ዑመር ነው መሪ? ለምን አንተ የሰጠኸኝ ዑመር እምቢ ይለኛል አለው። ሰይድና አቡበክር ምን አሉ መሰለህ? قال أبو بكر بل هو الأمير ولكن أباها ولم يقبلها يا ዑየይና አለው፣ ያ ዑየይና እሱ ነው አሚር፣ ዑመር ነው አሚር፣ ግን አሚር ሁን ቢሉት እምቢ ብሎ አልቀበልም አለ እንጂ እሱ ከኔ ይበልጣል ይላል። እኔ እሱ ነበር አሚር የሚሆነው። እንግዲህ ይሄ ተዋዱዕ ነው እና እንደዚህ ያላቸውና ዝም አለ ዑየይና። ከዛ በኋላ እንግዲህ አንተ የሰጠኸኝ መሬት እንዴት ይከለክለኛል ሲለው فجاء عمر وقال يا أبا بكر አለው። شوفوا እንግዲህ እነዚህ የህዝቡ መሬት የህዝቡ ሀብት ብዝበዛ ምናምን የሚሉ አንዳንድ ቃላት አይደለም እንትን የሚሉት፣ ያኔ እኛ ኮሚኒስት ነን ለህዝብ ብለን የወጣን የሚሉት ሰዎች አይደሉ አሉ አይደለም። እነዚህ ቃላት የሚደጋግሙ እንደዚህ شوفوا ዑመር በተግባር ነው የሚያሳይ። እንግዲህ جاء عمر وقال يا أبا بكر يا أبا بكر አለው፣ نعم أهذه الأرض لك أم للمسلمين? ይህ አሁን ይችን ቅጣት መሬት ለዑየይና የሰጠው ያንተ ነው መሬቱ ወይስ የህዝቡ ነው አለው። فقال أبو بكر بل للمسلمين፣ እንዴ የሙስሊምን ነው እንጂ አለ። قال فكيف تعطيه? ለምንድን ነው የሰጠኸው አንተ? በማን ህግ ነው በምን መሰረት ነው የሰጠኸው አለው። ከዛ በኋላ ሰይድና አቡበከር ይላል شاورت يا عمر፣ እኔ ሰሓባዎችን አማክሬ ነው የሰጠሁት አለ ሰይድና አቡበከር። فغضب سيدنا عمر بن الخطاب فالتفت إلى الصحابة፣ ለዛ አማካሪዎች ወደዛ ሄደና ፊቱን ወደዛ እንትን አደረገና أملككم هذه الأرض أم ملك أبيكم? ይህ መሬት የሰጠችሁ ለዑየይና የሰጣችሁ የእናንተ መሬት ነው የአባታችሁ ነው የእናታችሁ ነው? ለምንድን ነው መሬት ለዑየይና የምትሰጡት? ለምንድን ነው ፈርታችሁ ነው ምናምን ብሎ ሲቆጣ ثم التفت إلى عيينة መልስ አልመለሱ። እንግዲህ ሰሓባ ፈሩ፣ ዑመርን ፈሩና ከዛ በኋላ ሰይድና ዑመር ብን ኸጣብ ራሳቸው ወደ ዑየይና እንደዚህ ብለው ግልበጥ ብለው ፊታቸው ወደዛ አድርጎ ምን አሉ? قال اسمع يا عيينة፣ እንግዲህ በደንብ ስማ ያ ዑየይና አሉት። كان النبي صلى الله عليه وسلم يعطيك يتألف به قلبك። ሰይድና ረሱል ሰለም አንዳንድ ገንዘብ ይሰጡህ ነበር። ለምን? ትንሽ ልብህን ረጋ ብሎ ልብህን ተርከስ ብሎ ወይም ልብህን እንትን በቃ ወደ እስልምና ሊዘነብልና ወደ እስልምና እንድትገባ ብሎ ያባብሉህ ነበር ረሱል ሰለም አለ። ወአቡበከር ደግሞ እንደዚህ ያደርጋል። አንተን እንትን ያኒ አንተን አስወድዶ ወደ እስልምና እንድትገባ ነው የሚፈልገውና አንተን እንድትወድላቸው ነው የሚፈልጉ አለ። نعم يقول وأبو بكر يقول وكان الإسلام ضعيفا። ነቢያችን صلى الله عليه وسلم ገንዘብ ሲሰጡህ መሬት ሲሰጡህ እንደዚህ እዛ ጊዜ እስልምና ضعيف ነበር። እስልምና በመጀመሪያው ስለነበር ያኔ ተደብቀህ ዳዕዋ የምታረግበት ጊዜ ስለነበር ነው አለው። وأما الإسلام اليوم قوي፣ አሁን ግን እስላም የሚባለው ሃይማኖት በጣም ጠንካራ ሆኖ እኛ ደግሞ በጣም ጠንካሮች በሆንበት ጊዜ والله لا نعطيك شيء፣ ወላሂ አንድ ቅንጣት መሬት አንሰጥም። ከፈለክ በእስልምና ውስጥ ገብተህ ርጋ፣ ካልፈለክ ደግሞ ወላሂ ለአዕቂረነክ የምሰጥህ ቢኖር ሰይፍ ብቻ ነው አለው። አንተ አሁን እስላሞችን አስፈራርተህ መሬት ልትወስድ ነው፣ አልሰጥህም አለው። خلاص አልሰጥህም አልሰጥህም። አቡበከር ተቀበለ ይህ ነገር እና ይህ ነገር እውነት ነው። በሰይድና አቡበከር ጊዜ ሸዲድ ነበሩ። በሰይድና ረሱል ሰለላሁ ዐለይሂ ወሰለም ጊዜ በጣም ሸዲድ ነበሩ ሰይድና ዑመር። እና እንደዚህ አይነት ከዛ በኋላ
نعم يا أخوة፣ የዑመርን ታሪክ የጻፉ ሰዎች ሲናገሩ ስለ ዑመር ምን ይላሉ መሰላችሁ? በአንዳንድ የዑመር ታሪክ ምን ታገኛለህ? ያኒ ሰይድና ዑመር ብን ኸጣብ በጣም ነጭ ነበሩ ነው የሚለው። እውነተኛው ይህ ነው አይደለም? ግን አንዳንድ መጽሐፍ ምን ይላል? ላ ሰይድና ዑመር እኮ ጠይም ነበሩ ይላሉ። እና ይህ ነገር አንድ ሰው ጠይም ሆኖ እንደገና ነጭ አይሆንም። ያኒ ትክክለኛው አንድ ነው አይደለም? ግን የተገኘው ነገር እውነቴ ነው ከኔ ጋር ብትሰሙ በጣም ይገርማል። ሰይድና ዑመር መጀመሪያ እንዳልኳችሁ በጣም ነጭ እና ያኒ ቀይ የጠጣ ቀለም አለ አይደለም? እንደዚህ ነው የነበሩ መልካቸው። ግን ምን ተገኘ መሰላችሁ? አንድ አመት ወይም 2 አመት ያህል በመዲና ትልቅ ራብ ገብቶ ነበር። ሰማይ ያኒ ዝናብ አልሰጥም አለች፣ አላህ Subhanahu Wa Ta'ala ከለከላት። መሬቱም እህል አላበቅልም አለ እና እንስሳዎች መሞት ጀመሩ። ሰዎቹ በጣም በጣም ከባድ ራብ ገባና ከዛ በኋላ እህል የለም፣ የሚበላ የለም፣ የሚጠጣ የለም። ሰይድና ዑመር ብን አልኸጣብ ደብዳቤ የላከ በሱ ስር ያሉ አገሮች እንደ የመን፣ እንደ ሱሪያ፣ እንደ ኢራቅ፣ እንደ ጅኑብ እንትን እንደዚህ የመሳሰሉ ምግብና ገንዘብ ላኩ እያለ ከውጭ ይመጣ ነበር። ግን ይህን ሁሉ ያኒ አይቻልም ነበር። እንትኑ ራቡ በጣም ትልቅ ስለነበር በዚህ አመት ወይም 2 አመት ያህል እውነቴ ነው ሌላ የአገር መሪ ቢሆን እዛ ወንበሩ ቁጭ ብሎ እዛ ትልቁ አልጋው እንትን የወጣ የወረደ ህዝቡ ሲራብ ምን ቢሆን እንግዲህ የአገሩ መሪ ከህዝቡ ራብ ይሞታል ወይም ደግሞ ከህዝቡ ይጨነቃል የሚል እኔ ሰምቼ አላቅም እስካሁን ድረስ። ግን የዑመርን ብትሰሙ በጣም ይደንቃል። ይህ አመት እውነቴ ነው يقول تبين أنه كان أبيض قبل المجاعة። ይህ ራብና ይህ በጣም የራብ ችግር በመዲና ከመግባቱ በፊት በጣም ነጭ ነበሩ ሰይድና ዑመር አሉ። وأصبح أسمر بعد المجاعة من شدة التعب። እና የህዝቡን ጭንቀትና በህዝቡ ላይ ያላቸው በጣም አስተሳሰብና ለህዝቡ ብለው የሚቸገሩበትን ቀናት ስለበዛ እና እንትን ቀይ የነበረው ፊታቸው እየጠቆረ እየጠቆረ ሄደ ይባላል። حتى يقول حرم على نفسه اللحم والسمن، حلف بالله ألا يأكل اللحم ولا السمن حتى يحيا الناس። እና በአላህ ምለዋል፣ ወላሂ አለ የመዲና ድሆችና ህፃኖችና በጣም ያኒ ድሆች የሆኑ ሰዎች ስጋና ቅቤ ሳይበሉ ለኔ ሐራም ሆነዋል ብሎ ለራሳቸው ስጋና ጥሩ ምግብ እንዳይበሉ ለራሳቸው ሐርመዋል። ያኒ አልበላም አሉ። نعم وصل به الأمر يقول سبحان الله الأمر ما يحدث أنس أنه تقرقر بطن عمر من شدة الجوع። አንድ ጊዜ ይላል ሰይድና አነስ ቁጭ ብለን ስለ ራቡ ስለ ችግሩ ስንነጋገር አንድ 15 የምንሆን ሰሓባንን ቁጭ ብለን እንትን እየተነጋገርና ላይ የዑመርን ሆድ ድምፅ አወጣ ላይ ከራብ የተነሳ እኮ ነው። እውነቴ ነው። አይበላም በቃ ህዝቡ ተጨንቆ ስለማይ እንዴት ይነበላለሁ በመባል እና ያኒ ሆዱ ላይ 3 ድንጋይ አስሮ በራብ የተነሳ ሆዱ ሊነጋገርና ሊጮህ ጀመረ አለ። ከዛ በኋላ ምን ይላል ሰይድና አነስ? ፈቃለ የውመን አንድ ቀን ምን አለ? ቀርቅር ይለዋል። ለዚህ ለበጥኑ እኮ ነው ለእንትኑ ለሆዱ ሰይድና ዑመር ምን ይላል? ቀርቅር አም ለም ትቀርቅር፣ አንተ የፈለገውን ድምፅ አውጣ ብትጮህም ባትጮህም የኔ ሆድ ይለዋል። ቀርቅር አም ለም ትቀርቅር ወላሂ ለን ተዙቀ السمن واللحم يعني وليس عندنا لحما وسمنا إلا الزيت حتى يحيا الناس. نعم وينقر بطنه እንደዚህ አድርጎ በጣቱ ሆዱን እንትን እየነካ የፈለከውን ጩህ እንጂ ህዝቡ ሳይሻሻል የህዝቡን ራብ ሳይነሳ ህዝቡ ጮማ ካልበላ ህዝቡ ቅቤ ከመብላቱ በፊት አንተ አትበላም ብሎ ለራሱ እንደዚህ ሐርሞ ነበር ይላል። ናም በዚህ ምክንያት ነው አንድ አመት 2 አመት የደረቀ ዳቦና ውሃ ብቻ እየበላ ሰውነቱ ተቀየረ፣ ቆዳውን እንትን እየጠወለገ እንትን እየጨለመ እንትን ሄደዋል ይባላል። ናም ሰይድና ዑመር እውነቴ ነው። እስቲ ስለ አንድ ጠባያቸው እንሂድ። ቡካ ይሄ ቡካ እኔ የምለው አንድ ነገር አለ። አሁን ለምሳሌ ውሃና እሳት ሁለቱም አደባልቃችሁ አኑሩት ብላችሁ አይሆንም። ውሃ
ከእሳት ጋር ከተቀላቀለ እሳቱ ይጠፋል፣ የታወቀ ነው። ግን ውሃና እሳት በዑመር አብረው ይኖራሉ ብል እውነቴ ነው አልተሳሳትኩም። አባባሌ ምንድነው? ሰይድና ዑመር ካን ሸዲደን አንበሳ ናቸው። አንድ ሰው እውነቴ ነው ወንድ የሚባለው በመላው ጀዚረት አልዓረብ እዛ ጊዜ እኔ ወንድ ነኝ የሚለው ሰይድና ዑመር ዘንድ መጥቶ ለማለት አይችልም ነበር። ሰይጣውንት፣ አጅናን፣ ያኒ በጣም ጠንካራ የተባሉ ጀብዶች፣ ጎበዞች እንደዚህ በሰይድና ዑመር ሲመጡ ይማሙ ነበር። በጣም ወንድ ነበሩ። ግን በጣም ወንድ ነበሩ ደግሞ ለትክክለኛው ፍትህ እድል እንትን አይሰጡም ነበር። ይህ ወንበዴ የተባለው ወይም አታላይ ወይም እንደዚህ እውነቴ ነው በሰይድና ዑመር ዘንድ በጣም እንትን ቦታ አልነበረውም። ይህን ሁሉ ሽዳና ይህን ሁሉ ጥንካሬና ጀብድነትና አንበሳነት እንደዚህ እያለው ሰይድና ዑመር ካነ በካእን በጣም እንደ ህፃን ያለቅሱ ነበር። እንዴት ሁለቱም ይሆናል? አንድ ሰው ጀባር ከሆነ ያኒ በጣም ትልቅ ሰው ሆኖ ደግሞ ያለቅሳል። አው ልክ እንደ ህፃንና እንደ ሴት ያለቅስ ነበሩ። ለምንድን ነው የሚያለቅሱት? ከአላህ ፍራቻ ማለት ነው። يقول مع كل هذا لم نرى بعد أحدا جمع الله النار والماء في شخصية إلا في شخصية عمر. كيف ذلك؟ يقول እውነቴ ነው ሁሉ መጽሐፍ ስለ ዑመር ታሪክ ብታነቡ يقول دموعه كانت تجري وتفيض يعني ሌትና ቀን ከአይኑ የሚወጣ እንባ እውነቴ ነው ሁሉ ጊዜ ታየው ነበር። يروي ابنه سيدنا عبد الله ابن عمر ስለሳቸው ሲናገሩ ምን ይላሉ? ويقول صليت مع عمر فكنت أسمع حنينه من وراء أربع صفوف. ኢማም ሆኖ ሰይድና ዑመር ሲያሰግዱ በአራተኛው ሰፍ እኔ ነበርኩ አሉ። እና የሰይድና ዑመርን ሐኒን ያኔ እንቅንቅንቅ እያለ ድምጽ እሰማ ነበር ከቡካ የተነሳ አሉ። ولذلك جميع أهل السيرة ስለ ዑመር የጻፉ ስለ ታሪክ ዑመር የጻፉ በሙሉ የሚመሰክሩት ምንድነው? ከልቅሶና ከእንባ የብዛት የተነሳ አሉ ሰይድና ዑመር እንደዚህ ቀረብ ብሎ ስታየው ከሁለት አይኑ ወደ ታች የሚወርዱ ሁለት ጥቁር መስመር ነበሩ አሉ። ይገርማል። እውነቴ ነው። እንዴት ጥቁር መስመር ከእንባ ያኒ ከልቅሶ የበዛ በመብዛት እንባው ከአይናቸው በመውረዱ እየጎረፈ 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 ሁለት ትላልቅ ካናል ወይም ደግሞ ሁለት ትላልቅ መስመር ሰሩ በዛ በጉንጫቸው ማለት ነው። ከአይናቸው እስከ ጢማቸው ድረስ ሁለት ጥቁር መስመር ነበሩ ይታያሉ። እንደዚህ በአይናቸው ስታየው ይታያሉ። ለምንድነው? ቀንና ሌሊት የአላህን ፍራቻ ስለተጫነባቸው በጣም ያለቅሱ ነበር ይላል። نعم. وكان بعض الصحابة يقولون ما كنا نستوعب بعض الآيات. ከዑመር ጋር ሆነህ ስትሰግድ ሰይድና ዑመር ኢማም ሆኖ ሲያሰግዱ እውነቴ ነው አብዛኛውን ጊዜ ምን ቁርአን እንደሚቀራ አታውቀውም ነበር፣ እልቅሶ በጣም ያለቅሱ ነበር ይላሉ። نعم يا اخوانا وبشأن البكاء ስለ ልቅሶ ከተነሳ እንግዲህ አንድ ትልቅ ነገር ልነግራችሁ ፈልጋለሁ። ምን መሰላችሁ ይህ ነገር? ወላሂ አንድ ታሪክ አለች። እውነቴ ነው ይህችን ታሪክ ስሰማ እኔ ራሴ ሰውነቴን ለመቆጣጠር አልችልም። ምን መሰላችሁ? كان واحد اسمه يعني عتبة الغلام عتبة الغلام የሚባለው አንድ ሰሓቢ ነበር። ግን እስቲ ሰሓቢ አይደለም ታቢዒ ነው። ይህን ቅሳ ከመጀመሪያ በፊት አንድ ከዛ በፊት ለመንገር የምፈልገው ነገር አለ። አንድ ቀን ምን አደረጉ መሰለ? አንድ ሰሓቢ ነው اسمه صالح እና ቁርአን ይቀራ ነበርና ከዛ በኋላ አንድ ወደ አንድ አያ ደረሰ። ይህች አያ ምን ትላለች? መጨረሻ የአያው መጨረሻ ኸሩ ሱጀደን ወቡኪያ የምትለው አያ ከቀራ በኋላ ወደ ስጁድ ወደቀና ስጁድ ላይ እያለ ስጁዱ ከጨረሰ በኋላ እንቅልፍ መጣበት እና ሌሊት ስለሆነ በጣም ደክሞ ስለነበር በስጁድ እያለ እንቅልፍ መጣበትና ተኛ። ከዛ በኋላ ምን ይላል? ከተኛሁ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በህልም አየኋቸው አለ። ከዛ በኋላ ነቢያችን ምን አሉት መሰለ? يقول فقال لي يا صالح هذا السجود وأين البكاء؟ አንተ የቀራኸው አያ ኸሩ ሱጀደን ወቡኪያ እና እነዚህ ነቢዮችና ሳሊሖች ወደ ስጁድ ሲወድቁ ስጁድ ብቻ አይደለም የነበራቸው፣ ከስጁድ ጋር ተስቢሕም ዱዓም ያረጉ ያለቅሱ ነበር። አንተ ስጁድ አይተናል፣ ልቅልቅሰው የት አለ ብለው ረሱል ሰለም ጠየቁኝ አለ። يقول أي هذا السجود يا صالح وأين البكاء؟ طيب كان واحد اسمه عتبة. ወደ ዑትባ ስትንግባ ዑትበተ الغلام ከነቢያችን صلى الله عليه وسلم በኋላ ከሞቱ በኋላ የመጣ በጣም ትልቅ ከሳሊሖቹ አንዱ ነው። يقول سألت الله ثلاثة فأعطاني اثنتين ومنعني الثالثة. እኔ አላህን በጣም ለመንኩት ይላል። ሶስት ነገር ስለምነው ሁለቱም ሰጠኝ፣ አንዱ ግን ከለከለኝ አለ። ምንድነው የጠየቁ መሰለ? سألته ألا يسمع قراءتي أحدا يعني في القرآن إلا بكى. يا رب አልኩት እኔ ቁርአን ስቀራ ጥሩ ድምፅ ስጠኝ አለ እና ማንኛውም ሰው የኔ ቁርአን ሲሰማ የፈለገውን ሰው ቢሆን እንዲያለቅስ፣ يعني የኔን ቁርአን ሰምቶ በሙሉ ሰው እንዲያለቅስ ስለምፈልገው ጥሩ የቁርአን አገባብ ቀራርና ድምፅ ስጠኝ፣ ሁሉ ሰው እንዲያለቅስ ፈልጋለሁ አለና እንደዚህ ዱዓ ሳደርግ አላህ Subhanahu Wa Ta'ala በጣም ጥሩ አቀራርና ድምፅ ሰጠኝ። ማንም ሰው የኔ ቁርአን ሲሰማ የማያለቅስ የለም ይላል። እሺ ወሰአልቱሁ አላ ተጅፈ ዐይናየ ሚን الدمع خشية منك يا ربي አልኩት። የሁለተኛ ጥያቄ ነው፣ ሁለተኛ ዱዓ። ያ ረቢ ባንተ ፍራቻ ያኒ አንተን ፈርቼ ወይም ደግሞ አንተን በመውደድ ያኒ ፊት ለፊት አንተን እስከማይደረስ በየውመል ቂያማ ይህ አይኔ ሁል ጊዜ ልክ እንደ ጎርፍ ያኒ ቀንና ሌሊት ከእንባ አትከልክለኝ፣ ያኒ ዝም ብዬ እንባ ብቻ እልቅሶ ብቻ አድርግልኝ አለና ከዛ በኋላ አላህ ሰጠኝ አለ። በቃ ቀኑን በሙሉ ጀና ሲጠቀስ፣ ጀሃነም ስትጠቀስ፣ የአላህን ክብሪያ ሲጠቀስ፣ ቁርአኑ ሲቀራ ምስተኛ እንትን በቃ አይኔን ሁሉ ጊዜ እንባ እንትን ይላል። እሺ ወሰአልቱሁ ይህ ሶስተኛ ነው። ወሰአልቱሁ نعم الامتناع من النساء فمنعني. نعم እኔ ሴቶች አልፈልግም፣ ለማግባት አልፈልግም፣ የኔን ሸህዋ የኔ የሴት ፍላጎት ግደለው አልፈልገውም ስል ይህ ግን እምቢ አለኝ። ምክንያቱም ይህ ኺላፍ ሱና ነው። ነቢያችን አግብተዋል፣ ፈተዋል፣ ይተኙ ነበር፣ ይነሱ ነበር፣ ይሰግዱ ነበር፣ ይበሉ ነበር፣ ይጠጡ ነበር፣ ያገቡ ነበር እና ይሄ ነገር ኺላፍ ሱና ስለሆነ አላህ Subhanahu Wa Ta'ala እምቢ አለኝ አለ። فكان إذا قرأ القرآن يا أخوة عتبة الغلام هذا الرجل إذا قرأ القرآن كان يبكي كل من يسمعه. እሱ በቃ እንደዚህ በመስጂድ ቁጭ ብሎ ጮህ ብሎ ቁርአን ከቀራ በአካባቢው ያሉ በሙሉ ያለቅሱ ነበር። جعل الله في صوته شيء وكان يبكي إذا سمع القرآن أو الجنة أو النار أو شيء يقربه إلى الله. ከአላህ ዘንድ የሚያቀርበው ነገር አንድ ነገር ከሰማ ራሱ ያለቅስ ነበር። نعم حتى በመጅልሱ በቃ ዓሊሙ يعني ሼኹ አንዳንድ ቃላት ሲናገር ዑትበት አልቁላም በቃ አይ ራሱን ለማሰር ስለማይችል ያለቅስ ነበር። حتى ተማሪዎቹ ምናሉ ለሼኹ ያ ሼኽ አሉ ይህ እኮ አስቸገረን፣ ልቅሶ ብቻ ሆነ ምናምን ለምን አትከለክለውም ምናምን ሲሉት ሼኹ ምን አለ? ኡፍ ለኩም ይህ የአላህ ንዕማ የሰጠው እኔ ልከለክለው ነኝ ምናምን አለ ይባላል። ናም ከዛ በኋላ ምን አለ መሰላችሁ? يقول والله على كل شيء قدير። ይህ ነገር የምነግራችሁ አሁን በጣም ይገርማል። ዑትበት አልቁላም هذا አሁን ስለሱ የምናወራው ሰው ሰይድና ዑትበት አልቁላም እና ሲያለቅስ ሲያለቅስ ለ20 ዓመት እንደዚህ ሲሄድ በመጨረሻው እድሜው ያኒ ትንሽ የ60 ዓመት ልጅ የ55 ዓመት ልጅ እንደዚህ ሲደርስ አላህ ሲፈልገው ሸለል የሚባል በሽታ ደረሰበት። ሸለል ማለት የአካልን መሞት ማለት ነው። እና አካሉ በሙሉ ሸለል ያዘበት፣ ያኒ ድርቅ አለ፣ አይንቀሳቀስም ሰውነቱ። ከዛ በኋላ ምን ወላኪን ቃለ ያ ረቢ ያ ረቢ አለ። ሸለሉ ሲመጣበት እኮ ነው። ያ ረቢ አለ አና ራዲ፣ አንተ የፈረድክብኝ ይህ በሽታ እውነቴ ነው፣ እኔ ደስ ብሎኝ ተቀብያለሁ። አና ራዲን ዐማ ቀደይተ ወላኪን ከይፈ ተምነዑኒ ሚን الشيء الذي أحبه። ምንድነው የምትወደው ያ ዑትበት አልጉላም? ያ ረቢ እኔ በጣም የምወደው ነገር ነው የከለከልከኝ። የፈለግከውን አድርግ፣ ሸለል ብታመጣም ምን ብታመጣም ያንተ ፍርድ ስለሆነ እኔ እቀበለዋለሁ። ግን ትልቁ ነገር ነው እኮ የከለከልከኝ፣ በጣም የምወደው ነገር ነው የከለከልከኝ። ምንድነው? ሰላተል ጀማዓ እፈልጋለሁ፣ እንዴት እዚህ ብቻዬን ሆኜ እሰግዳለሁ ብሎ ዱዓ ያደርጋል። يقول وهو صلاة الجماعة أدعوك يا ربي ይላል። ያ ረቢ የፈለከውን ነገር አድርግ፣ ግን ሰላተል ጀማዓ ለመስገድ ከለከልከኝ ብሎ እንደዚህ ሲያለቅስ አለ። አላሁ ዐላ ኩል ሸይን ቀዲር፣ ለሁሉ ቻይ የሆነ አላህ ነውና ምን ሆነ መሰላችሁ? ዑትበተል ጉላም በጣም ቀኑን በሙሉ ሰውነቱን ታስሮ እንደዚህ በሸለል ይውልና አላሁ አክበር ስል አዛን ሲሰማ ሰውነቱ ይበተናል፣ ይፈታል ማለት ነው። ሰውነቱ ይፈታልና ውዱእ አድርጎ መስጊድ ሄዶ ሰላቱ ሰግዶ ሲመጣ እንደገና ሰውነቱ ይታሰራል፣ ወደ ሸለል ይመለሳል። ይገርማል። 5 ጊዜ በቀን አላህ ይፈታው ነበር። 5 ጊዜ ደግሞ ያስረዋል። ሰላት ሰግዶ ሲመጣ ልክ ሸለሉ እንትን ይላል፣ አንሱኝ፣ አውጡኝ፣ አብሉኝ ይላል። ከዛ በኋላ አላሁ አክበር ሲሰማ ነገሩ ሰውነቱ በሙሉ ይፈታና ሰላት አልጀማዓ ሰግዶ ይመጣል ይላል። ናም ወላሁ ስብሓነሁ ወተዓላ ዐላ ኩል ሸይን ቀዲር። ይህን ሰማይና መሬት የፈጠረ ዓለም ምሰሶ ሰባት ሰማይ ያቆመስ አላህ ስብሓነሁ ወተዓላ ምን ይቸግረዋል? ካነ ኢዛ አዘነ ሊሰላቲ አጥለቀ አላሁ ጀዋሪሐሁ ፈተወደአ ወሰላ ፈኢዛ ረጀዐ ኢላ በይቲሂ ይሸል። ነዓም የቁሉ ዑትባ፣ አንድ ጊዜ ጠየቁት ዑትባ፣ እንዴት ነው ይህ አይነት ደረጃ ያገኘሁ እንዴት ነው ብለው ሲጠይቁ ሰዎች ምን አሉ? የቁሉ ዑትባ في هذه النعمة يقول كابدت العبادة 20 سنة وتلذذت بها 20 سنة። ይህን ለማግኘት 20 ዓመት ነው የጣርኩት አለ። በዱዓ በሱጁድ በቡካ ብዙ 20 ዓመት እምቢ አለኝ። በቃ ይህን ነገር ዝም ብሎ አይደለም የመጣው። 20 ዓመት ከጣርኩ በኋላ አላህ Subhanahu Wa Ta'ala የልቤን ምኞትና የልቤን ንጽህና አይቶ እና አላህ Subhanahu Wa Ta'ala ሰጠኝ። የአላህ ፈድል ነው፣ የአላህ ከረም ነው አለ። ነዓም እሺ፣ እስቲ ወደ ዑመር እንመለስና የካነ ዑመር አሁን ደግሞ በጣም ለየት ያለ እኔ ነኝ የአገር መሪ፣ እኔ ነኝ የህዝብ መሪ፣ እኔ ነኝ በጣም የግስጋሰና የዲሞክራሲ ፍልስፍና የተሸከመ ሰው እኔ ነኝ የሚለው ይህን ስሰማ ደግሞ እውነት ያሳፍራል። ምን መሰላችሁ? አክረሁ الناس عند عمر كان من يمدحه። ዑመርን የሚያመጉስ እውነት በጣም የዑመርን ጠላት ነበር። ዑመር ዘንድ ሆነ ያ ዑመር አንተ እኮ ጀግና ነህ፣ አንተ እኮ ተቂ ነህ፣ አንተ እንደዚህ ነህ ብትለው መጀመሪያ ጠላቱ አንተ ነህ። አይወድም ይህ ነገር። ነዓም ወካነ አሐብሁም ኢለይሂ መን የህዲህ ኢለይሂ ዑዩባ። በቃ የሱን ዔብ ብቻ የሱን መጥፎ ነገር ስትነግረው ብቻ ነው ደስ የሚለው እንጂ አንተ እሱን ማመጎሱ አይወድም ነበር አለ። ወየቁሉ አሐበ الناس፣ ዑመር ሲናገር ህዝቡን ሰብስቦ እኮ ነው የሚናገረው። ምን ይላል? አሐበ الناس ኢለየ መን አህዳ ኢለየ ዑዩቢ። እኔ መጥፎ መጥፎ ነገር የሚታያችሁ ካለ የኔን መጥፎ ነገር የሚነግረኝ ነው ወዳጄ እንጂ እኔን የሚያመጉስ አንተ እንደዚህ እንደዚህ ነህ ብሎ የሚያመጉሰኝ የኔ ጠላት ነው ብሎ ይናገር ነበር። ፈሐሰለ መራ፣ አንድ ቀን ምን ተገኘ መሰላችሁ? ወቀፈ ዐለ المنبر قال ماذا أنتم فاعلون يا صحابة النبي صلى الله عليه وسلم، ماذا أنتم فاعلون لو حصل مني انحراف عليه። እናንተ እስቲ የኔ ተከታዮች የኔ ህዝብ አላቸው፣ እኔ አሁን ዑመር ነኝ። ዑመር ቢሳሳትና ዑመር ትንሽ ከዲኑ ወጥቶ መጥፎ ስራ ለመስራት ቢጀምር ምን ታረጋላችሁ አለ። ፈሰከተ الناስ ሁሉ እንግዲህ የዑመርን ግርማና የዑመርን ሀይባ ከበደውና ዝም አሉ ሁሉ። አንዱ ተነሳ፣ فقال واحد وسل سيفه፣ አንዱ ተነሳና ሰይፉን አውጥቶ ምን አለው? قال لقومناك بهذا السيف። ዑመር አሁን ከምትሄድበት ቀጥተኛው መስመር ወጥተህ ወደ ግራ ወደ እንትን ብትል መጥፎ ስራ ለመስራት ወይም ህዝቡን ለማታለል ብትፈልግ አለው፣ በዚህ ሰይፍ ነው ወደ ትክክለኛው መስመር የምንመልስህ አለውና ከዛ ህዝቡ ገረመው፣ እንዴት ዑመር እንደዚህ ይደፍራል አሉ። ولكن قال عمر الحمد لله الذي جعل لي رجلا يقومني إذا أخطأت። አላህ ምስጋና ይድረሰው፣ እንዴት በእኔ ኡመት እኔ ስሳሳት በሰይፍ አድርጎ ወደ ግራ ወደ ቀኝ እንዳልሄድ ትክክለኛው መስመር የሚያስይዘኝ ተከታይ እንኳን አገኘሁ። አላህ Subhanahu Wa Ta'ala እንዴት ይወደኛል እንደዚህ የሰጠኝ አለ። ወመረተን አንድ ቀን ደግሞ ቃለ ለሁ አሐድ፣ ብዙ ሰዎች ተሰብስበው እያሉ አንዱ ምን አለው መሰለኝ፣ ደፋር ነው፣ ዝም ብሎ ምን አለው? ያ ዑመር እተቂላህ አለው፣ አላህ ብትፈራ አይሻልም? አላህ ፍራ አለው።
ይህ እንግዲህ ከባድ ቃል ነው፣ እውነት ነው። አሁን እስቲ ማንኛውም እኔ ኃላፊ ነኝ አለቃ ነኝ የሚለው እንደው አይ ኢንሳን ለማን ለጓደኛህም እተቂላህ ስትበለው አላህ ፍራ ብትለው ስድብ ነው። ኧረ ምንድነህ አንተ ምን አደረግኩኝ? እተቂላህ ማለት እኮ አላህን ፍራ ነው። እሺ አላህ ይስጠኝና አላህን ፍራ ብለህ አሚን ነው የምትለው። አሁን ግን እንደ ስድብ ነው የምታስበው። ስለዚህ ዑመር ምን አለው? እተቂላህ ያ ዑመር አለው አንዱ። ህዝቡ አልወደደም ይህ ነገር። እንዴት ለዑመር ብን ኸጣብ እንደዚህ ይባላል ብሎ ሁሉ አይኑ አይኑ ሲያየው እንደዚህ። ወላኪን ዑመር ብን አልኸጣብ ራሱ ይመልሳል። ምን ይብላል መሰላችሁ? የቁል እንግዲህ ህዝቡን በሙሉ ያ እተቂላህ ያለው ሰው ወደሱ ፊት አድርጎ እንደዚህ አፍጥጠው ሲያዩት ዑመር ምን አለ መሰላችሁ? የቁል ላ ኸይረ ፊኩም ኢን ለም ተቁሉሃ ወላ ኸይረ ፊና ኢን ለም ነቅበልሃ። እናንተ እንደዚህ ካላላችሁ ኸይር የላችሁም። እኔም ይህ ነገር እተቂላህ ሲለኝ እሺ ብዬ ጎንበስ ካላልኩ ደግሞ ኸይር የለኝም። በሉ እንጂ እተቂላህ በሉኝ፣ ተሳስተሃል በሉኝ፣ አንተ መጥፎ ነህ በሉኝ። እንደዚህ ካላላችሁም እናንተም ኸይር የላችሁም፣ እኔም ኸይር የለኝም። መሪ እኮ ነው፣ እውነቴ ነው። እስከ አፍሪካ፣ እስከ ደቡብ ጅኑብ እንትን ሳይቤሪያ፣ እስከ ራሽያ፣ እስከ ሱሪያ ወኢራቅ፣ የመን፣ ጀዚረት አልዓረብ ኩሉ መካ ወመዲና ይህ ሁሉ የሚገዛ አንድ ሰው እኮ ነው። እንደዚህ ስደቡኝ፣ ተሳስተሃል በሉኝ፣ እተቂላህ በሉኝ የሚለው ይህ እኮ ነው። ያ እኽዋ እኛ የምናየው አሁን እውነቴ ነው። 50 ሰዎች የሚመራ ሰው አለቃ ከተባለ፣ ጀነራል ከተባለ፣ ያኒ መሐንዲስ ከተባለ፣ የካምፓኒው አለቃ ከተባለ እተቂላህ ይቅርና እንደዚህ በቃ ምን ልበላችሁ والله እናንተ ታውቃላችሁ። ومن زهده يقول علي بن أبي طالب አንዳንድ ጊዜ ሰይድና ዓሊ ስለ ዑመር ሲናገሩ ወላሂ አንድ ቀን አየሁት አለ على جسد عمر إزارا عليه 21 رقعة وهو أمير المؤمنين። ይህን ሁሉ አገር እየመራ አንድ ቀን ይላል ሰይድና ዓሊ ዑመር የለበሰው ልብስ ሳየው 21 እንትን የተለጋገበ እንትን በ21 የተሸቀጠ ልብስ ለብሶ ነበር ይላል። አባባሌ ምንድነው? ልብሱ ራሱ በዚህ ይቀደድና ይሸቅጠዋል፣ በዚህ ይቀደድና ይሸቅጠዋል። እነዚህ 21 አይነት የተሸቀጠ ቦታ አየሁለት ይላል። نعم وهو أمير المؤمنين። እስቲ እንቀጥል። ዑመር ሱብሃንአላህ ስለ አንድ ጥፍል ብቻ አንድ ህፃን ስላለቀሰ የመንግስቱን ህገ ደንብ ጠቅላላ ቀየረው ሰይድና ዑመር። የመንግስቱን ደንብና ህግ ስለ ለአንድ ጥፍል ወይም ለአንድ ህፃን ስል የመንግስቱን ደንብ ቀየረ ይባላል። እንዴት ነው? يقول مرة سمع الطفل።